በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔ ዓለም ፈጣሪያችን ቸሪቱም አምላክ ወላዲተ አምላክ እመቤታችን ቅዱሳኑ ያከበራቸው ሁሉ በሰማይም በምድርም ያሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በይቅርታው ፍስሐ ሰላሙን ተድላ ደስታውን ፍቅር አንድነቱን ገነት መንግሥተ ሰማያትን የሰጠን አምላከ አበው አምላከ ቅዱሳን በድጋሚ ቅዱስ ስሙ የተመሰገነ ይሁን። ከንጹሐን በረከት ከእመቤታችን ጣዕሟን ፍቅሯን ያሳድርብን። እንግዲህ መቼስ ማዕደ ሥጋ ቀድሟል፣ ሰንበት ስለሆነ ነው። በሌላ ቀን ቢሆን ማዕደ ነፍስ ይቀድማል። ሰንበተ ክርስቲያን ሲሆን ግን አባቶቻችን ጦም አተዋሉ ብለው ስርዓት ስለሰሩልን ያን ስለማክበር አስቀድሞ እህል መቅመስ ይገባል። ግን ያም ሆኖ ቅድም በአንድም በሌላም ስታነሱት ስለነበረ ትምህርት ታስቦ አይመጣምና ስርዓተ ማዕድ ትንሽ መቼስ ምጥ መቼም ልጅ ለእናቱ አስተማረች አይነት እንዳይሆንብኝ ሰጋለሁ። ግን ደግሞ አልጨነቅም። ሲኒየሮች ትልልቆች ብትሆኑም እንኳ ያው መናገር ያለብኝን ሳልናገር አልሄድም። ትልቁ ነገር ያላችሁበት ሀገር ይህ ሀገር ትንሽ ጥሩ ነው ለስጋ። ፈቃደ ስጋ በጣም ከመጠን በላይ የበዛበት ነው። እንግዲህ በጥቂት ጊዜ ማለት መጥቶ ማየቱም አያስፈልግም፣ ሳይታይም ይታወቃል። በሚታወቅበት ግን ያው ጥንቃቄ እንድናደርግ ቢያንስ ስርዓተ ማዕድ ማወቅ ጥሩ ነው። ከዚህ በፊት ለማስተማር ሞክሬያለሁ፣ ግን እንግዲህ ይረሳል እንጂ አንድ ጊዜ ስራዬ ብዬ ስርዓተ ማዕድ ላይ ጸሎተ ማዕድን አስተምሬያለሁ። ክፍል ሁለቱን አንድ ቀን እግዚአብሔር ሲፈቅድ ሳልና ከሚባል ቤተክርስቲያን ስርዓተ ጸሎት አለ። ስለሱ አንድ ቀን እንግዲህ እግዚአብሔር በሚፈቅደው ጊዜ በዛው በስፍራ በማስተምርበት ስፍራ የማስተምር ይሆናል ማለት ነው። ከማዕድ ጋር በተያያዘ እንድታውቁት ምንጊዜም ሁሉም ነገር በመጽሐፍ ያለ ነው። እንደ እንግዳ ደርሶ እንደ ውሃ ፈሶ የመጣ ምንም ነገር የለም። ሁሉም ነገር በአባቶቻችን ጊዜ የነበረ አባቶቻችን ያስቀመጡት ደግሞ ምስጢር የሌለው የለም። አሁን ቅድም እኔ እናት በሀገራችን በእኛ አንድ ስርዓት አለ። እሱም እንጀራ ሲበላ ምግብ ሲበላ አንድ እንጀራ ከቀረበለት ግማሹን፣ ግማሽ ከቀረበለት እንግዲህ እንደየሀገሩ ስሙ ይለያያል። ኩርማኑ፣ እራፊ፣ ቁራጭ የተለያየ ስም ይኖረዋል። ያን ያተርፋል። ይሄ ነገር አሁን ብዙ ሰው አሁን ብትሄዱ ይህንን ያሉት ከጎንደር ጎንደር ስለሆኑ እኔው ካለሁበት የሚኖሩ ስለሆኑ ያንን እኔም አውቃለሁ እዛ እንደዛ እንደሚደረግ አሁን አሁን ቀርቷል። ትልልቅ ሰዎች ያሉበት ቤት ካልሆነ በቀር አይደረግም። ግን ስታስቡት አሁን ቁጭ ብላችሁ ብታስቡት አይመጣላችሁም። ለምንድን ነው ሰዎች እንደዛ እንዲያተርፉ የሚፈልገው? የዚህ ነገር አሁን አባቶቻችን ሃይማኖታዊ መሰረት የሌለው ምንም ነገር አላኖሩልንም ይመስላል። ደጋግሜ እናገራለሁ። የጎንደር ሰው ይግደረደራል ተብሎ እንደ መሰደቢያ ሆኖ ሆኖን ያገለግላል አይደለም። የሚገርመው ነገር በጣም ትልቅ መንፈሳዊ ትውፊት ነው። እዚህ በፊትም አስተምሬበታለሁ። በመጀመሪያ ደረጃ ጎንደሬነት ዛሬ እንደሚባለው አማራ፣ ኦሮሞ፣ ትግሬ ምናምን የሚባል ነገር አይደለም። ዘር አይደለም፣ ዘር አይደለም። የተግባር የስራ ስም ነው። ገብቷችኋል? የስራ ስም ነው። ለምሳሌ አንድ ሰው ጀግና ቢባል የሆነ ዘር አይደለም፣ የስራ ስም ነው። ጎንደሬነት የስራ ስም ነው። ለምን ኦሮሞም ጎንደሬ ነው፣ ትግሬውም ጎንደሬ ነው፣ አማራም ነኝ የሚል ሌላውም ሁሉ ጎንደሬ ነው። ግን ጎንደር ማለት አባቶቻችን የሌለ ጎንደ ሀገር እንደዚያ ነው። ትልቁ ነገር ምንድን ነው? እንደዚህ የመሰለው ትውፊት ሌላ ቦታ ሲጠፋ ጎንደር ላይ ለምንድን ነው እስካሁን ድረስ የቆየ ብሎ የሚጠይቅ ሰው ካለ መሰረታዊ ጥያቄ እሱ ነው። ጎንደርን ጎንደር ያሰኘው እሱ ነው። ትናንት እንዳይረሳ፣ ትናንት እንዳይጠፋ። አሁን የምነግራችሁ ነገር እኔ በእናንተ በእድሜ ትንሽ ነኝ ብቻ ሳይሆን ምናልባት አንዳንዶቻችሁም ታደርሱኝ ያላችሁ እንደኔ ያለ ሰው ሁላችሁ ልታደርሱ ትችላላችሁ፣ አደርሳችሁም ይሆናል አላቅም። ግን እኔ የምነግራችሁ በእኔ አንደበት አበው ነው የሚያስተምሩ ትልልቅ ሽማግሌዎች እድሜያቸውን ልትቆጥሯቸው ከእናንተ ብቻ ሳይሆን ምናልባትም አንዳንዶቹ ከኛ ጋር የነበሩ አባቶች ከአባቶች ከወለዷችሁ ሰዎችም እድሜ የሚበልጡ ሰዎች ጋር ነው የነበር ነው። ስለዚህ የእነሱ ትምህርት ነው።
በቤተክርስቲያን ታሪክ ቅዱሳን ሐዋርያት ጌታ ካረገ በኋላ ማዕድ በአንድነት ይቆርሱ ነበረ። በተለመደ የኛ አማርኛ የኛ ቋንቋ ባይሆንም አጋፔ ይባላል። ማዕደ ፍቅር ብንለው ጥሩ ነው። ሰዎች ሰብሰብ ብሎ መመገብ፣ ሰብሰብ ብሎ ሲመገቡት አባቶቻችን በአንድ መስሪያ ነው የሚመገቡት። አሁን ደግሞ ዘመኑ ያመጣው የምግብን ብክነት ለመቀነስ ይመስላል። ግን እውነት ለመናገር ከብክነት አልታደገንም። ይሄ ለየብቻ መብላቱ እንዲሁም ብክነቱን በጣም ነው ያገነነው። እንግዲህ እናንተን ሀገር አላቅም፣ በእኛው ስፍራ ግን በጣም ነው ብክነቱን ያጋነነው። ሰው የገለገልግሎት ሁለት ሶስት ቁርጥ ያነሳል፣ ትንሽ ቀማምሶ ይተዋል። እንዲሁም በቀደም እያነሳን ነበር፣ የጎንደር ሰው ወደ ድግስ ሲጠራ ጥግብ ብሎ ነው የሚሄድ ከቤቱ ይባላል። በኋላ በኋላ መጥፎ ነገር አመጣ እንጂ አሁን እዚህ ለጎንደር ጥብቅና ምናምን እንዳይመስላችሁ። በመጀመሪያ እኔ የኔን ጥብቅና አትፈልግም ጎንደር፣ ጠበቃዋ ሌላ ነው። ግን አባቶቻችን ያን የሚያደርጉት በቃና ዘገሊላ የተፈጠረው ችግር እንዳይፈጠር ስለ ደግነት ነው። ከቤት ያለው ሰው በልቶ ይሄዳል። የሚሄደው ለምንድን ነው? ጥሪውን ስለማክበር ነው። በመጀመሪያ ደረጃ እናንተ እዚህ መታችሁ ማዕድ ቆርሳችኋል አይደለም? በቤት ምግብ የለም? እርቧችሁ ነው? ቸግሯችሁ ነው? አይደለም አይደል? ጥሪ አክብራችሁ ነው። አለቀ። ግን ሲሄዱ ድግስ ነው። በቃና ዘገሊላ የተፈጠረውን ችግር ታውቃላችሁ። አለቀ። ሰው መቼም ገምቶ ነው አይደለም ያዘጋጅ እንጂ አሁን አንድ ሰው እንጠራለን፣ ያልጠራነው ሊመጣ ይችላል፣ የጠራነው ሊቀር ይችላል። ያንን ለማድረግ ብሎ የጀመሩት ነገር በኋላ ግን የቄንጠኛነትና የኩራት መገለጫ ሆነ አይደል? ሄዶ እዛ የሚበላውን ሰው እያዩ ማሽሟጠጥ ተጀመረ። ይኸውም የተደረገ እዛኛው እኛው ያለንበት ስፍራ ነው። መጥፎ ሆነ። አጀማመሩ ጥሩ ነበር። ይሄኛውም ቁራሽ ማትረፉ አባቶቻችን ሐዋርያት የፍቅር ማዕድ ሲቆርሱ ማዕዱን የሚያዘጋጁ እናቶች አሉ። የእነዚያ እናቶች ሰብሳቢዋ እናታችን ቅድስት ማርያም መግደላዊት ናት። ቅድስት ማርያም መግደላዊት ናት የምታቀርብላቸው። ይህም ማዕረግ እግዚአብሔር ያደላት ቅዱሳን ሐዋርያት 12ቱን ማለት ነው። 12ቱን የምትመግብ ቅድስት ማርያም መግደላዊት ናት። ሐዋርያት እንዲህ ስትመግባቸው ቆይቶ አንድ ጊዜ የምታበላቸው አጣች። ታስታውሱ እንደሆነ በግብረ ሐዋርያት ምዕራፍ 4 እና 5 ላይ የተጻፈልን ነገር አለ። በተለይ ምዕራፍ 4 ላይ ሐዋርያት የኔ የሚሉት ገንዘብ አልነበራቸውም አይደል? ሁሉም እያመጡ በሐዋርያት እግር ያስቀምጡ ነበረ። እንዲያውም ሐናንያና ሰጲራ ደብቀው የሞት ቅጣት ተቀጥተዋል አይደለም? ያ ማንም ረሃብተኛ እንዳይሆን አድርጎ ነበረ። በኋላ ግን በቅዱስ እስጢፋኖስ ሞት ምክንያት ተበተኑ። ስለዚህ ቅዱሳን ሐዋርያት ለማዕድ ሲሰበሰቡ እህል ከየት ነው የሚመጣው? ይህን ኃላፊነት የተሸከመችው እናታችን ቅድስት ማርያም መግደላዊት ናት። በቤተክርስቲያን ታሪክ ያው እንዲህ ያለውን ነገር መቼም ተጽፎ አታገኙትም፣ በደንብ ያዙ፣ ለልጆቻችሁም ነገሩ። ተጽፎ አታገኙትም ብቻ ሳይሆን ከሌሎች መምህራን ሄዶ ጠይቆ ለማግኘት ችግር ነው። እንዳልኳችሁ ይሄ ትልልቆቹ የጥንቱን ነገር ያላጠፉት አባቶች ያስተማሩን ነገር ነው ይሄ እንጂ ከምንም አላመጣውም እኔ። እና አንድ ጊዜ አጥታ ብዙ ቦታ ሄደች እና የሄደችበት ቦታ ከመራቋ የተነሳ እግሯ መድማት ጀመረ እና በጣም ተጎዳች። ተመልሳ መጣ፣ ታማ ተኛች። ለጊዜው የሐዋርያት አለቃ ቅዱስ ጴጥሮስ ሄዶ አዳናት። ኋላ ግን ሐዋርያት ተሰብስበው በማዕድ ሰዓት አባቶቻችን ሳቅም ለቅሶም አይገባም ይላሉ። በመጀመሪያ ደረጃ ስርዓተ ማዕድ ከሆነ ማዕድ ዝም ተብሎ ነው የሚበላ። እንደዚህ ነው ስርዓታችን በቤተክርስቲያናችን። ማዕድ ዝም ተብሎ ነው የሚበላ በአንክሮ፣ ንግግርም ካስፈለገ በህሊና ከማን ጋር? ከእግዚአብሔር ጋር። ማዕደ ስጋ የሚሆን ማዕደ ነፍስ ዝም ተብሎ ነው አባቶቻችን ያለው። ለምሳሌ ስጋውን ደሙን ስንቀበል አሁን ቅዱስ ስሉስ ዘኢይትነገር እስመ ኃያል አንተ የሚል አለን አይደል? ምስጋና ስጋው ደግሞ ስንቀበል እሱን ብዙ ጊዜ የምንለው ወይ አስቀድመን ወይ ከተቀበልን በኋላ ነው አይደል የሚባለው። ስጋው ደግሞ አፋችን ውስጥ እያለ አፍ እያለማ በምን እንበለው ቢሉ በህሊና ይጮት። ኋላ አፍን ካጠሩ በኋላ በማይ መቁረር ይባላል አይደል? ከዚያ በኋላ በዜማ እንለዋል እንጂ መጀመሪያ በህሊና ያው እንዳለ አፍ ላይ እንዳለ ስርዓተ ቤተክርስቲያን እንደሱ ነው የሚለው አፍ ላይ እንዳለ እና በአርምሞ ህሊናቸው እያመሰገነ እስመ ኃያል አንተ እኩት ወስቡህ እያሉ ይላል። ከዚያ በኋላ ግን በዜማ በዘርም ሊባል ይችላል። እና ማዕድ ከሚሻቸው ነገሮች አንዱ ዝም ብሎ ልክ መቃርስ ሳልሳዊ ታላቁ ቅዱስ መቃርስ ሳልሳዊ ወተሴሰ በአርምሞ ወበጽሙና ጸጥ ብሎ ተመገበ ይላል። ጸጥ ብሎ እና ቅዱሳን ሐዋርያት ያን ቀን እና በማዕድ ጊዜ ለቅሶም የለም ሳቅም የለም ሁለቱም የለም። ሐዋርያት ግን ያን ቀን ብቻ ድምፅ ባያሰሙም ያለቅሱ ነበረ። ለምን እኛን ለመመገብ ነው ይሄን ሁሉ መከራ የምትቀበለው? ከዛሬ በኋላ ብለው ማዕቀብ እንደሚባለው በዚህ ዘመን ጣሉባት። ከዛሬ በኋላ አንቺ ለኛ ማዕድ ፍለጋ የትም አትሄጂም፣ በቃ ለኛ ሆድ ይሄን ያክል መሆን የለበትም ብለዋል። ታዲያ ማዕድ ሲበሉ ካላቸው ሩብ አስቀሩ። እዚያ ሩብ አስቀርተው ስብሐተ እግዚአብሔር ሲያደርሱ እንደ ዛሬ ስብሐት ለአብ የሚባለው ምስጋና ገና ስላልተደረሰ በጎንደር ዘመን አባ ስብሐት ለአብ የሚባሉ ደብረ ብርሃን ሥላሴ የነበሩ ሊቅ ናቸው። ስብሐት ለአብን በነገራችሁ ላይ አንዳንድ ሰው በስላሴ በአብርሃም ቤት ሲገቡ ላሙ ነው ላሙ አመስግኗል። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ግን እሷ ማንሻዋ ብቻ ናት። ሙሉ ድርሰት ስብሐት ለእግዝእትነ ማርያም ለመስቀለ እግዚእነ ክርስቶስ ምሕረቱ ይዘከረነ የሚለው እሱ የተደረሰ በኋላ ነው። የተደረሰ በ1680ዎቹ ውስጥ ነው። 1680ዎቹ ማለትም የዛሬ 340 ዓመት አካባቢ ማለት ነው። እንደዛ 330 40 ዓመት አካባቢ ሐዋርያት በዘመናቸው የሚያመሰግኑት አለ። ከዳዊት መዝሙር የተወጣጣ ምግብ ከተመገቡ በኋላ ጌታን ያስተማራቸው ያንን ሲያመሰግኑ አመስግነው ፍተ በረከት እንግዲህ ሲጀመርም ሲያልቅም አለ። የመጀመሪያው ፍተ በረከት ስርዓተ ማዕድ እንድታውቁ ደረቅ ነው። በእንተ ማርያም ተብሎ የሚሰጥ የእሱንም ስርዓት ልንገራችሁ። በቤተክርስቲያናችን ፍተ በረከት መስጠት የሚችል ክህነት ያለው ሰው ብቻ ነው። ካለ ጳጳሱ፣ ከሌለ ቄሱ፣ ከሌለ ዲያቆኑ ይላል። ከዚያ በታች ግን ፍትሐ ነገሥት አይልም። ሊቃውንተ ቤተክርስቲያን ግን በፈሊጥ አባቶቻችን አሉን። ከቤት ካህንም ዲያቆንም የሌለበት ቤት አለ አይደል? እንደምን ይሁኑ እንዴት ሳይባረክ ይበላል ከተባለ አባወራ ለሚስትና ለልጁ ያድርግ። ግን የቃል ነው የተጻፈ የለም እንዲህ የሚል የቃል ነው። ይህንን ይዘን እኔ አሁን ሰው ቤት ስሄድ ክህነት ስላለ በእንተ ማርያም ሲሰጥም በእንተ ማርያም ድንግል ወበእንተ ወልዳ ኢየሱስ ክርስቶስ ይባላል። ስለ ድንግል ማርያም ስለ ልጇ ስለ ኢየሱስ ክርስቶስ ተብሎ ይሰጣል። እመቤቴ ይስጥልኝ ቸሩ መድኃኔዓለም ይስጥልኝ ይላል። ወይም ደግሞ ሲሰጥ አንደኛው በእንተ ማርያም ለአንዱ በእንተ ወልዳ ኢየሱስ ክርስቶስ ለአንዱ እንደዚያ እያለም ሊሄድ ይችላል። እንደሱ አለ እና ብዙ ጊዜ አባቶቻችን ዲያቆን ካህን የሆነ እንደሆነ ለሁሉ ይሰጣል። ዲያቆን ግን ትንሽ ከካህን ዝቅ ያለ ማዕረግ ስለሆነ ያለ ትንሽ ሳይሆን በደንብ ዝቅ ያለ ነው ያለው። በእንተ ማርያም ብሎ ለአባወራው ይሰጥና ሚስት ካለች ራሱ እሱ ይስጣት፣ ራሱ ባለቤቱ ይስጣት። አንድ ጊዜ ተባርኮ ተሰጥቷቸዋል። ያንን እግረ መንገዱን አስቡት። ለምሳሌ በእንተ ማርያም ሲሰጥ ቆርሼ ከሰጠዋችሁ የበታች ናችሁ ማለት ነው። ከእጄ ላይ ቆርሳችሁ ከወሰዳችሁ እኩል ነን ማለት ነው። እሱ መታወቅ አለበት። ካህን ለካህን ይቋረሳል። ለምሳሌ እንዲህ አድርጌ በእጄ ብይዘው ዲያቆን ባገኝ በእጄ ይዝለታለሁ። ቆርሶ ነው የሚወስድ ከእጄ ላይ። ቆርሼ ከሰጠሁትማ የበታች ነህ እንደማለት ነው። ስለዚህ ለበታች ቆርሶ ይሰጣል። ለአቻ ግን መቋረስ ነው። ለሁሉም ትልቁ ነገር ምንድን ነው? አባቶቻችን ሐዋርያት እንደዛ አደረጉ። ፍተ በረከት ሲቀምሱ የእግዚአብሔር መልአክ በግርማ ወርዶ በመካከላቸው ቆመ። ማዕዱን በእጁ ያዘው፣ ይዞት ሄደ። ግን ከመሄዱ በፊት አንድ ነገር ነግሯቸዋል። ከዛሬ በኋላ ቅድስት ማርያም መግደላዊትን ሌላ ስጧት፣ ሌላ ስራ ስጧት፣ ለእናንተ ማዕድ እችኑ እያበረከትኩ አመጣላችኋለሁ ብሎ ያቺ ፍተ በረከት። ስለዚህ ሁልጊዜ ሲጨርሱ ያችን አንድ አራተኛዋን ይተዋሉ። ያ ማለት በሚቀጥለው ቀን ሙሉን የምትመጣ እሷ ናት። እና እዛ እንደዚህ ተው ነበር ስለሆነ ታሪኩን ይዘዋል እሳቸው። ጥሩ ነው ተይዞ መቆየቱ። ተመልከቱት፣ መንፈሳዊ ታሪክ ነው። አንድ ሁለተኛ፣ እሺ የሐዋርያት ሰው ወደዛ ሄዶ ነው ያን ትውፊት ለመጠበቅ እኛ እናደርጋለን። የተረፈው ማን ይበላዋል ቢባል በጥንቱ ስርዓት አባቶቻችን ያችን የምትተርፈው ያልተነካካች ንጹሕ ብትሆን ይመረጣል። ለምን ሌላ አለ ያንን የሚፈልጋት፣ ያ ለሚፈልገው አካል ይውላል እሱ አለ። እና እንደው ቅድም ስታወሱ ስለሰማን አንድ እኔ የማዝነው በአባቶቻችን ዘመን የነበረ አባቶቻችን የሰሩልን ስንቱ ስርዓት ዛሬ የለም። ባህሉ፣ ትውፊቱ፣ ስንቱ ነገር እንኳን እዚህኛው እዛ አገራችን የምንኖርበት ስፍራ ብታዩ ብዙ ነው የሚያሳዝን። ስርዓተ ማዕድ የለ። እንዲያው ከተነሳ ላይ ቅርብዬ ነው። ለሁሉም ወደ ጉዳያችን እንመለስ። አንደኛው ስን ሁለተኛው ነገር ጸሎት ልታደርሱ ስትሉ በተቻለ መጠን ሁሉም ሰው አፉን በውሃ ማጥራት አለበት። ከተመገበ በኋላ በደንብ ሲሆን ትንሽ መቆየት። ለምን የጣዕመ መባሌት ከአንደበታችን ውስጥ ካፋችን ውስጥ ሆኖ እንደምን ያለ ጸሎት ነው የምናደርሰው? ወደ ማንስ ነው ጸሎቱ? ስለዚህ አፍን በደንብ ማጥራት ይገባል። ሁለተኛው ነገር ቅድም እንዳልኳችሁ ሰንበት እስካልሆነ ድረስ የሚቀድመው ጸሎት የሚቀድመው ቃለ እግዚአብሔር ነው። ግን ሰንበት ነው፣ ግድ ነው፣ እህል ሳይቀመስ አይዋልም። እሱን ማሰብ ያስፈልጋል። ከዛ ውጭ ግን ቃለ እግዚአብሔር ሲነገር ጸሎት ሲደረግ እዚህ ያለውን በሙሉ ያስነሳሁት ለዚያ ነው፣ አስፈላጊ አይደለም።
ምግበ ስጋ ለብቻው ነው፣ ራሱን የቻለ ነው። እግዚአብሔር የፈቀደው ነው፣ ግን በቦታው ነው። መቼም እንጀራ እግዚአብሔር የፈቀደው ነው ብለን ቤተ መቅደስ ውስጥ አንበላውም። መቼም ሁሉም ቦታ አለው። እቺ ቤት ቃለ እግዚአብሔር እስከምንማርባት ደቂቃ ድረስ እቺው ቤት እንደ ቤተክርስቲያን ነው የምታገለግለው። በመጀመሪያ ቤተክርስቲያን የሚለው አንዱ ትርጉሙ እንደምታውቁት የክርስቲያን ቤት ነው። ቤተ ክርስቲያን፣ ክርስቲያኖች የሚኖሩበትን ቤት ቤተክርስቲያን እንላለን። ይህን እንግዲህ አባቶቻችን መግቢያ ይሉታል። መግቢያ ነው። አሁን ቀጥሎ ዕለቱን የተመለከተ ጥቂት ነገር እነጋገር። እስካሁን ያለው በጣም በጠባይ እያስተማርኩ እንደሆነ መቼም ትረዱልኛላችሁ። እየቆየው እንግዲህ አንዳንዶች ያወጡ የምታውቁት ነገር ሊመጣ ይችላል። ያን እንግዲህ መታገስ ነው። ከመጣ ነው፣ ስራ ብዬ አላመጣውም። ከመጣ ነው። ለምን ቢባል አንዳንድ ነገሮችን ካየው እዛው ነው እርማት የምሰጠው፣ ችግር የለውም። እዚህ በተቀመጥኩባቸው ቀናት እንደዚያ ነው። እንግዲህ ርዕስ የሌለው ትምህርት ሰው አይወድም። እኔ ብዙ ጊዜ ያለ ርዕስ ባስተምር ደስ ይለኛል። እንዴት ርዕስ የሌለው ትምህርት ይሰጣል ይላል። ለምሳሌ ጥያቄ ልጠይቃችሁ። ቅዱስ ማቴዎስ ወንጌል ጽፏል አይደል? ምንድን ነው ርዕሱ? ወንጌል ነው አይደል? አለቀ። ቅዱስ ማርቆስም ጽፏል። ምንድን ነው ርዕሱ? ወንጌል ነው። ቅዱስ ሉቃስም ጽፏል። ቅዱስ ዮሐንስም ጽፏል። ምንድን ነው ርዕሱ? ወንጌል ነው። ቅዱስ ጳውሎስ የጻፈው መልእክት ርዕሱ የሮሜ ይባላል። የሮሜ ርዕሱ ነው እንዴ? ወንጌል ነው። የወንጌል ተከታዩ ክፍል ነው። ቅዱስ ጳውሎስ ወንጌልን ያብራራበት ሌላ መንገድ ነው። በስፍራው ከነበሩ በሮም ከነበሩ ምዕመናን አንጻር የተሰጠ ትምህርት እንጂ ወንጌል ነው። አንድ ጊዜ የምታስታውሱ ካላችሁ ነገረ ቅዱሳን ወንጌል ነው የሚል ትምህርት አንስቼ ነበረ። ገድላትም ወንጌል ናቸው ማለት ለምሳሌ ጌታችን የሚያለቅሱ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው አለ። የት እናገኛቸው እነዚህ ብፁዓን? የት ነው ያሉት? ገድላት ውስጥ ነው ያሉት። የሚያስታርቁ ብፁዓን ናቸው ብሏል። ብፁዓን ገባርያነ ሰላም ብሏል አይደል? የሚያስታርቁት የት ነው ያሉት? ገድላት ውስጥ ነው ያሉት። እና ቅዱስ ጳውሎስ ሲጽፍ እሱ የሮሜ መልእክት ብሎ ላይ አልጻፈበትም። እምጳውሎስ ገብሩ ለእግዚእነ ኢየሱስ ክርስቶስ ዘተሰምየ ሐዋርያሁ ብሎ ነው የጀመረው። ምን ርዕስ አትምረጡ አይደለም። ግን እኔ ሰዎች ልክ ሊቀ ሊቃውንት አለቃ አያሌው ታምሩ አሉት የሚባል ነገር አለ ሲሉ ሳልሰማውም፣ ግን አሉ ተብሎ የሰማሁት አለ። እንደዚህ ማህበረ ቅዱሳን መሰለኝ ጠርተዋቸው ሊቁን ስልጠና ይስጡን ይሏቸዋል። በምን ጉዳይ አሏቸው። የስብከት ዘዴ እና ቀጥ ብሎ ስቀው ስብከት ደግሞ ምን ዘዴ አለው? መንፈስ ቅዱስ አድሮብህ ይናገራል፣ ካልሆነ የለህም ነው። ዘዴ ብታስብ ምን ብትል የለም። መንፈስ ቅዱስ ከተናገረ ይናገራል፣ አሊያ በከንቱ ለፍልፈህ ትወርዳለህ። ትልቁ ነገር ምንድን ነው? ያለ ርዕስ ግን ስላልተለመደ ርዕስ ልስጣችሁ። ዛሬ እንደምታውቁት ይሄ ሰሞን ርክበ ካህናት አይደለ? ጳጳሳት ስብሰባ፣ የካህናት ስብሰባ የሚደረግበት። ስለ ርክበ ካህናት በቀደም የሚቻለኝን ያክል ሞክሬያለሁ ትምህርት እዚሁ ቤቴን ዘግቼ። ግን አሁን በርክበ ካህናት ውስጥ ለቅዱስ ጴጥሮስ የመጨረሻዋ ሶስተኛው አደራ ትንሽ ሴት በርከት ስላለ እና ዛሬ ደግሞ የቅድስት እናታችን ሰሎሜ በዓል ስለሆነ ዕቀብ አባግዒትየ የሚለው በመጽሐፍ ቅዱስ በአማርኛው ላይ እንደሚገባው አልተተረጎመም። አሁን ዕቀብ አባግዔ አለ፣ በጎችን ጠብቅ። ዕቀብ መሐስእ አለ፣ ጠቦቶችን ጠብቅ አለ። ዕቀብ አባግዕት የሚለው አባግዕት ሴት ነው ጾታው፣ ግልገሎችን ተብሎ ተተርጉሟል። የትኛውም መጽሐፍ አማርኛ መጽሐፍ ቅዱስ ተመለከቱት ግልገሎችን ይላል። ግን ግዕዙ የሚለው ምንድነው? አባግዕት በግ ወንድ በግ ነው አይደል? በግዕት ሴት በግ ነው አይደል? አባግ ወንዶች ናቸው ወንድ በጎች፣ አባግዕት። ምክንያቱም የእረኝነት ኃላፊነት ሲሰጠው ሶስተኛው አንደኛው ኃላፊነት በጎችን አለ፣ አበው ጳጳሳትን ሊቃነ ጳጳሳትን ብለው ተርጉመዋል። ጠቦቶችን አለ። ጠቦት እንደምታውቁት ከበግ ዝቅ ያለ ነው። እነሱ ደግሞ ካህናትን፣ ዲያቆናትን፣ በአጠቃላይ አገልጋዮችን የሚመለከት ነው። አባግዕት ያለ ምዕመናንን፣ አንድም ሴት አገልጋዮችን፣ ሴት ምዕመናትን ሁሉ ማለት ነው። በጥንቱ ግን ሲተረጎም በጎቼ ብሎ ሐዋርያትን፣ ማስእ ጠቦቶች ብሎ ሰባ አርድእትን፣ አባግዕት ብሎ 36 ቅዱሳት አንስትን ነው ጠብቅ ያለው ዛሬ። ስለዚህ ሴቶችን ስለመጠበቅ እንነጋገር። ግን ሴት ሲባል ጾታው ሴት ይባል እንጂ ለብዙ አንጻር ተርጉመን ልንናገሩ የምንችለው ነገር ነው። ለሕፃናት ያስተረጉማል፣ ለእያንዳንዳችንም ያስተረጉማል። እሱን ነገር ከማንሳታችን አስቀድሞ በቤተክርስቲያናችን ውስጥ በዚህ ዘመን በጣም ትልቁና ከባዱ ፈተና በየሄድኩበት የምጮኸው ነገርና በጣም የምበሳጨው በጣም የሚያበሳጨኝ ነገር ቢያንስ ነው የምላችሁ፣ እዚህ መጥቼ ምከረን ካላችሁ ልመከራችሁ የምችለው ነገር ገሃነመ እሳት እንዳይበላን ከፈለጋችሁ፣ እሳት እንዳይበላን ከፈለጋችሁ ደጋግሜ ተናግሬያለሁኝ። እኔ ብዙዎቻችን ጥሩ መንገድ ውስጥ ያለን ሊመስለን ይችላል። በጣም ሕፃን እያለን ጀምሮ በስነ ትምህርት የተለመደ ቃል አለ። እዚያ መጽሐፍ ቅዱስ ላይ ያለችው የቆመ የሚመስለው ማንም ቢኖር እንዳይወድቅ ይጠንቀቅ የሚለውን ኃይለ ቃል በልጅነታችን ጀምሮ ለምደነዋል። ግን አንዳንድ ቃላትን ከመለመዳችን የተነሳ ልብ አንለው። መልመድ ምን ያህል ከባድ እንደሆነ የምታውቁት እንደ ሀሳቡ ለተጠሩት ነገሩ ለበጎ እንዲደረግ እናውቃለን ብሎ ቅዱስ ጳውሎስ ተናግሯል። እና ብዙ ጊዜ በየታክሲውም በየግድግዳውም በየምኑም ለበጎ ነው የሚል ጥቅስ አለ። ለበጎ ነው፣ ለበጎ ነው፣ ለበጎ ነው። ልብ በሉ። እና አንድ የገጠር ባላባት ነው ይባላል። እንግዲህ ባላባት እንግዲህ ሊያቆም የሚችሉ እሳቸው ናቸው። ባላባት ሲባል ምን እንደሆነ ያው ብዙ ጊዜ መሀሉ ሀገር ላይ ባላባቱ ፈጥኖ ፈጥኖ ሾልኳል መሰለኝ። ግን ትልልቆቹ ታውቃላችሁ መቼም ደጃዝማቹ፣ ፊት አውራሪው፣ ባላምባራሱ፣ ሌላውም ብዙ ነው። በነገራችሁ ላይ ይሄ ከንጉሰ ነገስቱ ጀምሮ ያለው ይሄ የስልጣን ተዋረድ ወደ 36 ነው። ንጉሰ ነገስት ብሎ ቀጥሎ ያለው ንጉስ ነው አይደል? ከንጉስ ቀጥሎ ራስ ቢትወደድ ነው ያለው። እንዲህ እያለ 36 የስልጣን ተዋረድ ነው ያለው። የሚገርመው ነገር ለሁሉም ከባላባቶቹ አንዱ አሽከሩን፣ አሽከር በመሀል ሀገር ጥሩ ትርጉም የለውም መሰል፣ በእኛ ጋር አሽከር ሕፃን የገዛ ልጆቻችንም አሽከር ነው የምንለው። ጌቶችን የሚከተል አንጋቻቸው አሽከር ነው የሚባለው። ጥላ ይይዛል ምን ይላል። እኛም ካህናትን ተከትለን ጥላ ይዘን ስንሄድ አሽከር ነው የምንባለው። ወደ መሀሉ ሀገር አንድ ቀን አሽከር ብዬ ስለ ረሱ ነገር በዚህ አካባቢ ስድብ ነው ተው ብለው አሉኝ። አይ እኔም አልተውም። አማርኛው የመጣ ከኛ እናንተ እዚህ መጫወቻ አድርጋችሁ አማርኛውን፣ አዎ የእኛን ውሰዱ። እውነቴ ነው። አማርኛ ከጎንደር ነው መውሰድ በጥንቱ። ግን እሷ ደግሞ ምን መጽሐፍ ላይ ያያይና አሕዛብ አላቸው እሳ እስራኤልን ይላል፣ በጸያፍ የገባ ነው ይለዋል። ይሄ ደግሞ አዎ አሁን ዛሬ ለሴቶች አይደል ርዕስ ያነሳን እንከላከላለን። በጸያፍ የገባ ነው እንላለን። ለሁሉም እና አንድ ቀን ቤተክርስቲያን ይሄድና ሰባኪው የመረጠው ርዕስ ለበጎ ነው የሚል ነው። በጣም ደስ አለው ስብከቱ። ለካ ሁሉም ነገር ለበጎ ነው። እቤት ሲሄድ ምንም ነገር ሲሉት ለበጎ ነው፣ አንተ የሆነ ነገር ሲሰበር ለበጎ ነው ተው ነው የሚል ሁልጊዜ። ይሄ ለበጎ ነው። ቤተሰቡም እየለመደው ሄደ፣ አሽከሩም እየለመደው ሄደ። አሽከሩም እንደ አቅሙ እሱ በታች ያለውን ሲያገኝ አንተ ለበጎ ነው ተው ነው የሚል ሲል ሲል አንድ ቀን መንገድ ወጥተው በዱር ሲሄዱ ፀሐይ በጣም ይመታቸዋል። ማረፍ ይፈልጋል ባላባቱ። አሽከሩን በቅሎዋን ያዛት፣ እኔ ልተኛ ነኝ ብሎ ዛፍ ጥላ ስር ሄዶ ይተኛል። አሁን ይሄ ግፍ ነው። አንዳንድ ጊዜ ደግሞ ጌቶችም ርኅራኄ አያውቁም። ምክንያቱም እኩል ነው ፀሐይ የመታቸው። ይሄ ሕፃን ልጅ እንቅልፍ አያምረው፣ ሕፃኑ እንቅልፍ እንቅልፍ አለው። በቅሎዋን ለቋት ተኛ። በቅሎዋ ችግር ነበረባት መሰል ሰውየው ጋር ሄዳ እግሩን ከሁለት ሰብራ ደንግጦ ነቃ፣ ጮኸ። ያኛውም ኩታራ አሽከሩ ነቃ። ሲያይ እሱ ነው አስለቅቆ ያስመታው፣ ለቆ ያስመታው። እንዴ ለምንድን ነው እንዲህ አድርገህ እኔን ያስመታኝ ብሎ ሲሉ፣ አይ ጌቶች ለበጎ እኮ ነው፣ ጭራሽ እግሬን ሰብረህ ደግሞ ለበጎ ነው ትለኛለህ ብሎ እንዳላይ እዚህ ሁለተኛ እንዳላይ ብሎ አባረረ። እንግዲህ አሽከር መጠጊያ የለውም። እንግዲህ ከባድ ነው፣ የሚበላው የሚጠጣውም የለውም። የሰውዬ እየተንኳተተ ከዛች በቅሎ ላይ ተቀምጦ ሄዶ ሄዶ አንድ ስፍራ አንድ ሀገር ደረሰ። እንግድነት ተቀበሉት። እዚያ ስፍራ ላይ እንግድነት ተቀብለው ተንከባክበው አስቀመጡት እና ምግብ ተመግቦ ካረፈ በኋላ ድንገት ይነቃል። ሲነቃ ሌሊት ነው። ከጎረቤት ቤት ይጎራል እና ቀዳዳ አለው። ሲመለከት ጠንቋይ አለ። ሲያጎራ ሲያጎራ ቆይቶ በሉ መስዋዕቴን አምጡልኝ ይላል። ለካ እንግድነት ተቀብለው ያመጡት ሰዎች እንግዳ ተቀባይ አይደሉም። ለጠንቋዩ የሚሰዋ ሰው ሲፈልጉ አግኝተውት ነው። ወስደው እዚያ ግጥም አድርገው አስረው ያጋድሙታል። አንገቱን ሊያርድ ሲል ጠንቋዩ ከእግሩ ደም ጠብ ጠብ ሲል ያያል። ምንድን ነው ያ ደም ጠብጠብ የሚል? እስኪ ግለጡት ብሎ ቢገልጠው እግሩ የተቀለጠመ። የኔ አምላክና የማንንም ቆልጣማ ይፈልጋል እንዴ? በሉ ባለ ደህናውን አምጡልኝ ብሏል። በዚያች ደቂቃ የአሽከሩ ለበጎ ነው ብሎት ነበር። ምክንያቱም እግሩ ለአንገቱ ቤዛ ሆነ። ስህተቱ ሲገባው ከበቅሎ ተቀምጦ እየሮጠ ፈረሱን እያሮጠ በቅሎውን ሄዶ አሽከሩን ፈልጎ ፈልጎ ቅድም ያልነገርኳችሁ አሽከሩን ራሱ ለበጎዬ ነው የሚለው፣ ስሙን ቀይሮ ለበጎ የሚለውን ቃል ከመውደዱ የተነሳ አገኘው። ለበጎዬ ለበጎዬ ቅድም በከንቱን ያባረርኩ ውለታ ውለህልኛል፣ እንኳንም እግሬን አሰበርከኝ። ለምን ሲለው እንደዚህ እንደዚህ ብሎ ታሪኩን ይነግረዋል። አሽከሩ ብድግ አድርጎ አይ ጌቶች ለበጎ ስለሱ አይደለም ለእኔ ነው። እንዴት ቅድም ባያባሩኝና ከእሷ ጋር ብኖር ኑሮ ባለ ጤናውን የነበርኩ የምታረድ ነው፣ እንኳንም አባረሩኝ። እና ቃለ እግዚአብሔር ሲኖሩት እና ሲያወሩት ይለያያል። ሲኖሩት እና ሲያወሩት ይለያያል። እኔ ግን እምላችሁ ከገሃነመ እሳት መትረፍ የሚፈልገው ካለ ደጋግሜ የምለው ነገር አለ። ሁልጊዜ ቢያንስ ቢያንስ ከሕገ ቤተ ክርስቲያን ከስርዓተ ቤተ ክርስቲያን ከተጻፈው ሁሉ ከተነገረው ሁሉ የምንችለውን ያክል እንስራ። በዚህ ዘመን አብዛኞቹ የቤተ ክርስቲያን ስራ ጥሰት፣ የግል ሕይወታችን ግድፈቶቹ የማንችላቸው ነገሮች ናቸው። አይደሉም፣ አይደሉም ጨርሶ። አባቶቻችን ምን ይላሉ? ሎቱ ስብሐት እግዚአብሔር ከቸርነቱ ብዛት የተነሳ ሕፃን ልጅ ይመስላል። ሕፃን ልጅ በጥቂት ነገር ይታለላል። እግዚአብሔርንም ጥቂት በጎ ስራ የምንችለውን በተለይ በቅንነት ሰርተን ማስደሰት ይቻላል። አባቶቻችን ያሉ እግዚአብሔር አንደኛ የማንችለውን ሕግ አልሰራም። ማይቻል የሚባል ሕግ የለም። ግን ደግሞ ሰው እንደ ደረጃው መቼስ ለምሳሌ ጠላቶቻችሁን ውደዱ ነው አይደል? የመጨረሻው ከባድ ሕግ የሚባለው እሱ ነው። ጠላቶቻችሁን ውደዱ ማለት ለጠላት ቤዛ ሆኖ ነው። አሁን ውለድ ምን ነው መውደድ? ጠላቶቻችሁን ውደዱ፣ እኔ እኮ እሱ ክፉ አድርጎብኛል ግን አልጠላውም ይላል አይደል? ግብዝ። ያቺ ጎንደር የአማርኛ ደንቆሮ የምትለው እዚህ ላይ ትመጣለች። ያው መደናቆር ነው። አልጠላውም ምን ማለት ነው? ፍቅር ምንድን ነው? አልቦ ዘይአቢ ወይሄይስ እምዝ ፍቅር። ፍቅር ማለት እቺ ናት። ከዚህ የሚበልጥ ፍቅር የለም። በቅዱስ ዮሐንስ ወንጌል ምዕራፍ 15 ላይ ተመልከቱ። ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ ይላል አይደል? ራሱን ለሌላው ቤዛ አድርጎ አሳልፎ ከመስጠት የሚበልጥ ፍቅር የለም። ፍቅር ማለት ይሄ ነው እኮ። ፍቅር ምንድን ነው ይላል። አሁን ብዙ ይሄ በዚህ ዘመን ፍቅር ሰጥቶ መቀበል ነው ይባላል። ሰጥቶ መቀበል ፖለቲካ እንጂ ፍቅር አይደለም። ፍቅር ማለት ከዚያ ምንም ሳይጠብቁ ይበድለንም አይበድለንም ለዛ ሰው መልካም ማድረግ ነው። አረማዊ ይሁን መናፍቅ ይሁን አይደለም። ግን አንዱነት ደግሞ ተረዱ። በፍቅር ሰበብ ግን ቤተክርስቲያናችንን እና ልጆቻችንን ደግሞ አናስበድል። ሁለት ነገር ልንገራችሁ። አንድን መናፍቅ መናፍቅ ሰው ልንጠላው ይገባል አይገባም? አንድ ሰው ሃይማኖቱን ስለካደ መጥላት አለብን የለብንም? ግን ልንወደው ይገባል ማለት መናፍቁን ቤተክርስቲያን ውስጥ አምጥተን ቤተክርስቲያን ውስጥ ያሉ ምዕመናንን እንዲያበላሽና እንዲያጠፋ መፍቀድ አለብን? ለዚያ እኮ ነው ጌታችን ምን አለ? ባልንጀራ ቢበድል ብቻውን ውሰደው። በዚያ በቅዱስ ማቴዎስ ወንጌል ምዕራፍ 18 ላይ ምን አለ? ምከረው፣ ቢሰማ ባልንጀራን ነፍስ አተረፍክ፣ ባይሰማ ካንተ አንድም ሁለትም ይዘህ ሂድና ምከረው። ለምን ምስክር በሁለትም በሶስትም ይጸናልና አለ። አንተን ባይሰማ እናንተንም ባይሰማችሁ ለማን ተናገር አለ? ንግር አለ ቤተክርስቲያን። ከዚያ በኋላ አረማዊ ቀራጭ ይሆናል። ይህንን ስርዓት ይዘው አይደል አባቶቻችን አርዮስን፣ መቅዶኒዎስን፣ ሰባልዮስን፣ ንስጥሮስን ሌሎቹንም ለይተዋል። ጠልተዋቸውን አይደለም። ለምሳሌ እመቤታችን አምርሮ ይጠላ ነበር ከመናፍቃን ሁሉ አንደኛ ንስጥሮስ ነው አይደለም? በኤፌሶን ጉባኤ ተወገዘው። ካወገዙት በኋላ እንኳ ቅዱስ ቄርሎስ ካለበት ስፍራ ላይኛው ግብጽ ድረስ ሂዶ እባክህ ልምከርህ፣ እኔ ላጥፋህ ይባላል አይደል? በባህላችን ልምከርህ፣ ወላዲተ አምላክ ናት በል፣ የአምላክ እናት ናት በል፣ አትጎዳበትም አለው። አይ እኔ እምነት የተስማምቶኛል አልፈልግም አለው። ምንድን ያለው ቅዱስ ቄርሎስ? ለአምላክ እናት ያልታዘዘ ምላስ ላንተም አይታዘዝልህ አለው። ምላሱ ተጎልጉሎ ደረቱ ወድቆ ነው አይደለ? እንደ ውሻ የሞተ። እና ማንንም መጥላት አንችልም። ግን መውደድ ማለት ነፍሳችንን መጉዳት ቤተክርስቲያንን መጉዳት ማለት ግን አይደለም። ሰው እምነቱን ከለወጠ፣ ሰው ከቤተክርስቲያን እምነትና ስርዓት ካጎደለ ይመከራል፣ ካልሰማ ይሰናበታል። ይሄ ህግ ነው። የፍቅር የምናምን ጉዳይ አይደለም። አንድ ሁለተኛ ነገር ጥያቄ ልጠይቃችሁ። ለምሳሌ ጌታ ይሄኛውን ቀኝ ጉንጭን ቢመታ ግራውን አዙሩለት ብሏል አይደለም? የጌታ ቃል ነው፣ አይጣስም፣ አይሻርም። ጥሩ እሺ፣ እኔን መታኝ፣ ችሎታው ኑሮኝ ይሄኛውን አዞርኩለት፣ ግን መጥቶ ወንድሜን መታው። የዛን ጊዜስ ምክንያቱም ቀኙን መታው አይደል? ከዛ ምንድን ነው የማደርገው? ወንድሜን አምጣ ና ግራህን አዙርለት ብዬ ድጋሚ ያስመታዋለሁ?
ምሳሌውን ትንሽ ከፍ ላድርግላችሁ። አይበለውና በዚህ ዘመን በሀገራችን የሚደረገው ትልቁ ሙያ መቼም ሰው እኔ እንጃ እኔ በእንደዚህ ዘመን አረመኔነት የለም፣ ሰው መግደል ይሻላል። ለምሳሌ እህቶቻችን፣ እናቶቻችን፣ ህፃናት ላይ ብዙ ግፍ ይሰራል አይደል? በጣም ጸያፍ ነገር። አንዱ ሰው መጥቶ ያንዱን ሰው አንዱን እህቱን ከክብር አሳነሳት። ያ የደፈረ ምናምን የሚለው አማርኛ በጣም ነው የሚከብደኝ። ከክብር አሳነሳት። ከዛ በኋላ ሁለተኛይቱን ድገማት ብሎ ቆሞ ያስደግማል። አሁንም ምሳሌውን ትንሽ ከፍ ላድርግላችሁ። አንድ ጠላት መጥቶ ቤተክርስቲያንን አቃጠለ አንደኛውን፣ ሁለተኛውን እንዲያቃጥል እንተውለታለን። ለዛ ነው የእግዚአብሔርን ቃል በማይገባ እየተረጎምን ያቺ የተባለች ለኔ ነው፣ ይሄን ቢመታ አይነት ለኔ ብቻ፣ እኔ ለኔ ነው የምትሰራ፣ ሰው ለእርሶ ብቻ ነው የምትሰራ እንጂ ሌላ ወንድሜ እንዳስመታ፣ እህቴ እንዳስመታ፣ ቤተክርስቲያን እንዳስመታ አይደለም። ያ ነው የእግዚአብሔርን ቃል በደንብ ማስተዋል ማለት፣ መረዳት ማለት። ለዛ ነው ይሄ ዘመን ስትመለከቱት እንደዚህ ስንሆን፣ አሁን ተመልከቱን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የት ላይ ነው ያለችው? አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ድረስ ያልጠፋችበትን ምክንያት ልንገራችሁ። እስካሁን ድረስ ያልጠፋችባቸው ምክንያቶች እነዚህ ናቸው። አንደኛ፣ ከሁሉ በላይ ቋንቋ የማይገልጠው የእግዚአብሔር ቸርነት፣ የእመቤታችን የቅዱሳን አማላጅነት ይሄ። በምድር ግን አንድ ከምታስቡት ቁጥር በላይ በየገዳሙ የወደቁ ቅድስና ያላቸው አበውና እናቶች ግድግዳ ናቸው፣ ተራዳ ናቸው። ጠዋት ማታ በእንባቸው በወዛቸው ይዘውናል። አንድ ሁለተኛ፣ በከተማ ያሉ በጣም በየዋህነት የሚኖሩ ብዙ ምዕመናን አሉ። ወንድም ሴትም የእናቶች አባቶች አሉ አይደል? ቃለ እግዚአብሔር ሀ ብትሏቸው ለየለውም። ከሁላችን የጠፋ ግን አንድ ነገር አላቸው፣ እምነት የሚባል ነገር። እምነትና የዋሃት አለ። የእነሱ ጸሎት ፍሬ ያፈራል። አሁን እኛ ጎንደር ምህላ ቋሚነት የሚደረሳል አይደለም? እናቶች ናቸው የሚያደርሱት። የሚገርማችሁ ከተማ ላይ እንደ እሳት አንዣቦ የሚመጣውን ነገር ሁሉ የሚመልሰው ያ ምህላ ነው። እናቶች የሚያደርሱት ምህላ ማለት ነው። የሚገርመው ነገር አንድ ሰሞን ቤተ ክህነቱ ከለከላቸው እንዳያደርሱ። ምን ያደረጉ ይመስላችኋል? እንግዲህ የማጅራት መቺ ሀገሩ ነው አላገራችን በዚህ ዘመን ሌሊት 8 ሰዓት ላይ ከልካይ ሳያያቸው አስባችሁታል? በዛ ደረቅ ሌሊት ክረምት ቢሆን በዝናቡ በምኑ መጥተው እስከ 10 ሰዓት ጨራርሰው ይሄዳሉ። ያ ከልካዩ ለሱ እሱ ሰዓት እንዳይዘንብበት ማለት ነው። እና ትልቁ ነገር በቤተ ክርስቲያን ቃለ እግዚአብሔርን የምንረዳበት መንገድ ያስፈልገናል። ይህንን ምን እንለዋለን? የመግቢያ መግቢያ ይባላል። እንደዛ የሚባል ትምህርት እንግዲህ የምታውቁ ከሆነ ሁለት አሁን ይሄ የመግቢያ መግቢያ ይባላል። ወደ ዋናው ነገር ልንመጣ ነው። እሱም ምንድን ነው? ስትማሩ አሁን እኔ እገሌን ሰባኪ ስሙ እገሌን አትስሙ አልልም። እሱ የእናንተ ስራ ነው። በቀደም ለማን ነው የተናገርኩት? ይሄን በቀደም አንድ ትናንት ነው በቀደም ምግቡን ያመጡት እሳቸው ጋር ይኸውልዎት ትምህርቱን ሲያዳምጡት አሁን እኛ ዝክረ ቅዱሳን ስናስተምር ይስማማዎታል? እንዲህ በጣም እንጂ ደስ ብሎኝ ነው የማዳምጠው የእውነታው። ስለዚህ ከልቦት ውስጥ አንድ ትልቅ እንቅፋት አልፈዋል ማለት ነው። የእኔ ትምህርት ይበልጣል ያንሳል የምለው ነገር የለኝም። የእግዚአብሔር ቃል የማንም አይበልጥም የማንም አያንስም። ማናችን የምንናገረው የእግዚአብሔር ቃል ነው። የምንናገርበት መንገድ ይለያያል። ያው እህሉ አንድ ሴቱ 12 እንደሚባለው ማለት ነው። አንድ እህል ይቀርባል። ያው 12 አይነት ወጥ የተለያየ ሙያ እንደ ሙያ እህሉ ግን ያው ነው። አቀራረቡ እንደ ስጦታው ግን ደግሞ አለ ስጦታው ግን የሚያደርጋል። በዚህ ዘመን አብዛኛው ስብከት ቅድም እንደነገርኳችሁ ችግር ነው። አሁን እኔ እዚህ መጥቻለሁ። ከእናንተ የምፈልገው ነገር የለኝም። ቢኖረኝ እንዲያውም እንደ ቆላ ካህን የቆላ ቄስ ለምእመኑ ነው የሚረዳ፣ ሀብታም ነው። እንደ ድሮ ቄስ ማለት ነው። በዚህ ምክንያት እኔ እናንተ ምን ብዬ ፈራችኋለሁ? እንደ ሰው አከብራችኋለሁ፣ እንደ ክርስቲያን አከብራችኋለሁ። ከዛ ውጭ ሌላ ምንም የለኝም። ምናልባትም እስኪ ነስራችሁ ድረስ ክፉ በጎ እንነጋገራለን። ለማንኛውም ሰው ምህረት አላቅም በሐቁ ጉዳይ። ለምን ቢባል እኔ እናንተ ጥገኛ አይደለሁማ። ገብቷችኋል? እዚህ እናንተ ድረስ ስመጣ ከማናችሁ ምንም ወጪ አላስወጣኋችሁም። ታውቃላችሁ ይሄንን ያ የመጀመሪያውን ነገር ትቼ ማለት ነው። አዎ እሱም ቢሆን ትኩረት ለምን ቢባል እኔ በእናንተ ላይ የበላይ ነው መሆን ያለብኝ፣ የበታች መሆን የለብኝም። ስለ ትዕቢት አይደለም የማወራው። አንድ አስተማሪ የተማሪዎች የበላይ ነው መሆን ያለበት። ማንንም መፍራት የለበትም ማክበር እንጂ። ፍራቻ የሚመጣው ከምንድን ነው? ከእናንተ የሆነ ጥቅማ ጥቅም ማግኘት ሲጀመር ለዛ አይደለ አስተምረና ዶላር አለው ምናምን ይላል። ዶላር የሚባል እሳት ይብላና አሁን እውነቴን ነው። መጠንቀቅ ያለባችሁ ነገር ወደፊትም ቢሆን ማለት ነው። እኔ ግራ ከሚያገቡኝ ነገሮች አንዱ ሰባኪ ዘማሪ የሚባል ነገር አታምጡ አልልም፣ ግን ተጠንቀቁበት። እቺን ቤተክርስቲያን በቁሟ የቀበራችኋት በዚህ አካሄድ ነው። እኔም አሁን ላስተምራችሁ አይደለም የመጣሁት፣ በራሴ ምክንያት ነው የመጣሁት። ቀኖችን ጨርሼ እመለሳለሁ እግዚአብሔር እንደፈቀደ። ግን እችን አስቡ፣ እናንተን የሚያዛችሁ እንጂ የምታዙት ካህን መኖር የለበትም። እዚህ ሀገር ቤተክርስቲያኑ በሙሉ የግል ድርጅት ሆኖ የለ፣ አንካካድ፣ ታወቀ ነው፣ የግል ድርጅት ሆኗል አይደለም። ዛሬ እንኳ ሲኖዶሱ አንድ ሆነ ምናምን ተብሎ እኮ አሁንም ከግል ድርጅትነቱ ለምን ቢባል በዚህ ሀገር ሕግ ስለሚተዳደር ያችን ተጠቅመው ፍርድ ቤት ሄደው የፈለጉትን ነገር ማድረግ የሚችሉባት ነገር አለቻቸው። አሁን ይህ በጣም ነውር ነው። ቤተክርስቲያን የምዕመናን ንብረት ነው መሆን ያለባት ከሰማይ በታች የሁሉም የጋራ እንጂ የግለሰብ ንብረት ሆና ቤተክርስቲያን እንዴት ሆኖ ይዘለቃል? እንዴት ሆኖ ያዋጣል? ወገኖቼ ለዛ እኮ ነው ማሰብ ያለብን ነገር እሱ ብቻ አይደለም። ደግሞ አንዳንዴ በገዛ ገንዘባችሁ ሰው አታበላሹበት፣ እወቁበት። አባቶቻችን ይላሉ እወቁበት። የሚያስፈልገውን ያክል ብቻ ነው መደረግ ያለ። አስራታችሁ መውጣት አለበት፣ ትክክል ነው። ግን እሳ ሰዎች እስኪራገጡበት አታደርሱ። እዛ በረሃብ የሚያልቅ ብዙ ሰው አለ። 33 ሚሊዮን ተረጂ ያላት ሀገር አለችን። ከ33 ሚሊዮኑ እርግጠኛ ነው የምነግራችሁ ከ30 ሚሊዮን በላይ ኦርቶዶክስ ነው። ዘሩን መቁጠር አያስፈልገኝም። ቃለ እግዚአብሔር ነው የምናገረው። ብንናገሩም ባንናገሩም ሰዎች ማንን እያሉ እንደሚያደርጉት እናውቀዋለን። ዞሮ ዞሮ እናውቀዋለን። ወደ እሱ ውስጥ አልገባም። መሰረታዊ ትልቁ ነገር በገንዘባችሁ ጠላት አትግዙበት። በገንዘባችሁ ቤተክርስቲያንን አታስበድሉበት። ከምንም በላይ ግን ካህኑን ፍሩት እንጂ ካህን እንዲፈራችሁ፣ ዲያቆን እንዲፈራችሁ፣ የቤተክርስቲያን አገልጋይ እንዲፈራችሁ አታድርጉ። Even ሰበካ ጉባኤ ውስጥ ያላችሁ ሰዎችም ካላችሁ እንድትፈሩ አትሆኑ። ምእመን እንዴት ብሎ ካህን ምእመንን ይፈራዋል? ተገልብጦ እንዴት ብሎ ይሆናል? ከንቲባው በሱ ስር ያለ አንዱን የቀበሌ ሰራተኛ ይፈራዋል እንዴ? እንዴት ብሎ ይሆናል? እወቁበት ነው። ደግሞ አንድነት እወቁ። ክርስትና እዛና ክርስትና እዚህ ክብደቱ አንድ አይደለም። እዚህ በጣም እንደሚከብድ እርግጠኛ ነኝ። ይከብዳል። ግን ይከብዳል ማለት አይቻልም ማለት አይደለም። ይቻላል። ለምን እናንተ ጋር እየኖሩ ገዳማዊ ሕይወት የሚመሩ ሰዎች አሉ። እዚሁ እናንተ ጋር እየኖሩ የተቀደሰ ኑሮ የሚኖሩ አይደለም ሀገር ካለው ይቅርና ገዳም ውስጥ ካሉ ሰዎች ሁሉ የሚሻል ኑሮ ያላቸው ሰዎች እንዴት ቻሉት እነሱ? ደጋግሜ እላለሁ የሚያስችለን ዓላማ ነው። ዓላማችን እግዚአብሔር ከሆነ ቤተክርስቲያን ዘላለማዊ ሕይወት ከሆነ ይኸውላችሁ እዚህ ሀገር ትልቁ በሽታ ምን እንደሆነ ልንገራችሁ። ከዚያች ከወጣችሁባት ከዚያች ደረጃ መውረድ አትፈልጉም። አንዲት የሆነች ደረጃ ትወጣላችሁ። የሀገሩ ሕግ ነው። እዛች status ላይ ትወጡና እዚያች መውረድ ማንም አይፈልግም። ክርስትናውን በዛ ልክ መስፋት ይፈልጋል። ይኸውልህ ክርስትናችሁን በእናንተ ፍላጎት ልክ አትስፉት። ክርስትናችሁን በዚህ ሀገር ፍላጎት ልክ አትስፉት። ክርስትናችሁን በዙሪያችሁ ባሉ ሰዎች ፍላጎት ልክ አትስሩት። ክርስትና እንደተጻፈው ብቻ ነው የሚኖር። ኑረው ሳትችል ስትቀር አልቅስ፣ እዘን እንጂ ሰባኪው እዛ ወጥቶ ለእናንተ ጆሮ የሚስማማውን ነገር ሲነግራችሁ እየዋለ እናንተን የሚያስከፋ ነገር ሲመስለው ወደኋላ እያለ እንደዚህ ነው ክርስትና የሚኖረው። ለዛ ነው እኔ ልንገራችሁ፣ በዚህ ዘመን ለማስተማር የማይገባውና ማስተማር የሌለበት ሰው ቁጥር አንድ ማን ነው የሚባል እኔው ነኝ። ለምንድን ነው ወጥቼ የምለፈልፈው ብላችሁ ብትሉ የምለፈልፍበት ምክንያት ሚዛን ለመጠበቅ ነው። ክርስትናን እንደ ፍላጎቱ የሚሰፋው ሰው በዛ፣ በተለይ አገልጋይ ተብሎ። ስለዚህ ያንን ሚዛን ማስጠበቅ ስርዓት ቤተክርስቲያን ቅንጣት ነገር የለችም። በቃ ሴት ልጅ አለባበስ አላት አይደል? የወንድ ልብስ የምትለብስ ሴት ሁሉ በእግዚአብሔር ዘንድ የተጠላች ናት ይላል አይደለም ጌታ በኦሪት? የተጠላች ናት። በቃ አለቀ። እንዴት አድርገን እናሻሽለው በሞቴ ይህንን ፓትርያርኩ አይደለም ይሄ የኔ ቢጤው ቀባጣሪ ሰባኪ ቅዱስ ፓትርያርኩ 100,000 ጊዜ ቢባዙ ወይም 4 ኳድሪሊየን ጊዜ ቢባዙ 99ኙ ነገደ መላእክት ከሰማይ ቢወርዱ ይህንን ሕግ ሊቀይሩት አይችሉም። ሕግ ነው። ቢያንስ ማድረግ ባትችሉ እዘኑ፣ ስህተት መሆኑን እወቁ። እዘኑ፣ እዘኑ። እሱ እኮ ነው። የምትችሉትን አድርጉ፣ በማትችሉት እዘኑ። ይህንን ነው ልነግራችሁ የፈለግኩት። አሁን የሴትነትን ጉዳይ ባጭር ላነሳላችሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ዘመን በጣም ትልቁ የቸገረን ነገር ሰዎች ቦታቸውን አላወቁም። ሁሉም ሰው ቦታውን አላወቅም። ሁሉም ወደ ላይ ነው የሚያምረው። አንድ ሊቅ አሉ በእኛ አካባቢ ሲጽፉ ሴቱ የወንዱ ነገር ያምረዋል፣ ሰንበት ተማሪው ዲያቆናት የሚያደርጉት ያምረዋል። መቼም ሴቱ የወንድ እንደሚያምረው መገለጫ ያስፈልገንም አይደል? ሴቱ ሁሉ የሚለብስ እንደ ወንድ ነው አይደል? አስቡት። እዚህ የምትኖሩበት ሀገር ራሱ ሱሪ መልበስ የተጀመረበትን ታሪክ አጥኑ። በጣም ሩቅ ዘመን አይደለም፣ በጣም ቅርብ ነው፣ ቅርብ ነው። ያ ሱሪ ያስለበሳቸው ጋኔን ደግሞ አሁን ሱሪውን አስጥሎ የት እንደወሰዳቸው ለምን scientifically በሂደት ሲታይ ሱሪ ለሴት ልጅ ተፈጥሯዊ ሁኔታ የማይመች ነገር ሆነ። በተለይ ጥብቅ የሚለው ነገር ዝርዝር ውስጥ አልገባም፣ እሱን ለባለሙያ ተወዋለሁ። አሁን ወደ ምን ወሰዳቸው? ያ ወደምታውቁት ወደ ራቁትነቱ፣ ወደ ከፋው ደግሞ አሁን እነሱ በአጋንንት እየተመሩ የሚያደርጉትን ነገር ነው እኛ የምንከተለው። ሰንበት ተማሪ ዲያቆን እንደሚያምረው ዛሬ አዲስ አበባ ሂዱ። አብዛኞቹ ሰንበት ተማሪዎች የሚለብሱት የዲያቆናትን ልብስ ነው አይደል? ሲዘምሩ በተለይ አክሊሉ አይታችሁታል። ለቅዳሴ ስጋው ደግሞ ለማክበሪያ የሚሆነው አክሊል ነው አይደለም? ሰንበት ተማሪው ምን ያምረዋል? የዲያቆኑን ነገር ማድረግ። ዲያቆኑ ምንድን ነው የሚያምረው? የቄሱን ነገር ማድረግ። እንደ ቄስ እንደ ቄስ የሚያደርገው ዲያቆን አለ። ቄሱ የማን ነው የሚያምረው? የመነኩሴው። አሁን መሀል ሀገር ስትሄዱ ቄሶች ሁሉ የሚያደርጉት ጭንቅላታቸው ላይ የመነኩሴ ቆብ አይደለ? አምሮታቸውን ተወጡና ደግሞ መነኩሴ ለመለየት ነው መሀሏን ቀዳዳ። ይሄ ቀዳዳ ምን ይመስላችኋል? ተፈጥሯቸውን ያሳያል፣ ወይም ደግሞ ትልቅ ድካማቸውን ያሳያል። አባቶቻችን እንስራ ከታቹ ነው የሚበሳ፣ ካህን ሲበላሽ ካህናቱ ነው የሚበሳ ይላሉ አይደል? እንስራ ከታች ተበስቶ ቢከቱ ቢከቱት አይሞላም አይደል? ካህን ደግሞ ካህናቱ ላይ ከተበሳ አስቸጋሪ ነው። የመነኩሴው ያምረዋል፣ መነኩሴው ጳጳስ ያምረዋል። መነኮሳት ይኸውን ይሄ ሰፋ ያለ ከቀሚስ በላይ የሚደረግ አለ። እሱ እኮ የጳጳሳት ነው። አንገት ላይ የምትደረገው እንደ scarf የምትመስለው አለች ፈረጅያ የምትባለው ደግሞ ሌላም ስም አላት። ፈረጅያ እንኳ የኛው ነው። እሱ ለማን ነው? የጳጳሳት ነው። ያምረዋል። ጳጳሱ ወደ ላይ ቢያይ ፓትርያርኩ አሉ። የፓትርያርኩም ያምረዋል። ስም አልጠራም። በዛ በእናንተ በታች ባለው ሀገር ላይ የፓትርያርክ እንትን የሚያደርጉ አንድ ጳጳስ አሉ አይደል? ፓትርያርኩን አክሊል የሚያደርጉ አሉ አይደል? ሁሉ ያምረዋል። ግን ጳጳሳት ወደ ላይ ቢያዩ የሚያምር አምሮት የለም። ስለዚህ እነሱ ወደ አምሮት ወደ ምን ነው? ወደ ታች እንደሌላው ሰው ገንዘብ መሰብሰብ ምናምን ወደ ምዕመኑ ደግሞ እንደ chain እኮ ነው፣ እንደ ሳይክል ነገር ገብቷችኋል። ከታች ሂዶ አምሮት ወደ ላይ ሲሄድ ተገልብጦ ደግሞ የጳጳሳቱ ወርዶ ደግሞ ከምዕመን ጀመረ። እንደ ምዕመን ህንፃ መስራት፣ ሀብት ማጠራቀም፣ bank book 70 ሺህ ብር 50 ሺህ ብር ደግሞ ምናምን የሚባል አስባችሁታል። ሰው አሁን እዚህ መቃብር ስፍራ መቼም በዙሪያቸው አይኖርም። እኛ እንኳ በየደጃችን መቃብር ነው። ግን አሁን እዛ ለሞተው ሰው ሄድና እዛ payroll ላይ አምጣ ምንድን ነው ደሞዙን ክፈለው። ለማን? ላያገሌ ሞቶ የለ ሞተ ለተባለው መነኩሴ እና ጳጳስ እየከፈልክ አይደለም ደሞዝ። ታዲያ ለዚህ የሚሰጠው እንጂ ላስከሬኑ ነው። እውነቴን ነው። እየቆፈርን አብረን ገንዘብ እንቀበርላቸው። ትልቁ ችግር ነው መሰላችሁ። አሁን ይህንን ተናግሬ ቅድም ብያችኋለሁ። ካህናትን አክብሩ ፍሩ፣ ሊቃነ ጳጳሳትን አክብሩ ፍሩ። ይህንንም እነግራችሁ ግን ይህ ሁሉ መበላሸት የመጣ በጋራ ስህተት ነው። ማንም ላይ ጣታችን ለመጠቆም አይደለም፣ የጋራ ስህተት ነው። እና ሴትነት መድኃኒት ነው። በዛው ልክ እንዳያያዝ መርዝ ነው። ገብቷችኋል? ለምሳሌ medicine ክኒን ይታዘዝልናል አይደል? በቀን አንድ ውሰድ ይባላል። 10 በወስደውስ መድኃኒቱ ምን ሆነ? መርዝ። ለዛ ነው ሴትነት እንዳያያዙ አገር ያድናል፣ አገርም ያጠፋል። እግዚአብሔር ሔዋንን ሲፈጥራት የሕያዋን ሁሉ እናት አለ። ሕያዋን ገብቷችኋል? ሕያዋን ማለት በዚህ ዓለም መኖር አይደለም ሕያው የሚያሰኝ፣ ሕያዋን በመንግስተ ሰማያት ነው። በመንግስተ ሰማያት ለሚኖሩ ንጹሐን ቅዱሳን ሁሉ እናት አድርጓት ነበረ። ኋላ ግን ችግር ነው። ገብቷችኋል? ቅዱስ ጳውሎስ ደጋግሞ የሚናገረው ስህተት የዚህ ዓለም ጥፋት በሴት ምክንያት መጣ። እግዚአብሔር ቸር ነው። እንደገና መዳናችንን ብኪ ድኅነ ዓለም እንዳለ መጽሐፍ በእመቤታችን ዘንድ ሆነ፣ ተካሰ። አሁንም ግን አልተዋችሁንም፣ ሴቶቹን ነው አልተዋችሁንም የምለው እውነቴን ነው። በዚህ በእርግጥ ብዙዎቻችሁ ትልልቅ ሰዎች ናችሁ። ግን እንደዚህ መሆኑ አባቶቻችን ያለው ሴት አርጅታ መንኩሳም የማይለቃት ነገር አለ ይላሉ አባቶቻችን። ለዛ ነው ትልቅ ሰው መሆናችሁ እንደዚህ ምናገር። ደግሞ ለልጆቻችሁ ታስተምሩታላችሁ። ደግሞ እዚህ እየተቀዳ ስለሆነ ብዙ ወጣት ኃላፊ አግዳሚ ይሰማዋል። ሴትነት ላይ መስራት ስላልቻልን ችግር ተፈጥሯል። አሁን እስኪ በሞቴ አንድ ጥቅስ ነገር ላንብብላችሁ እና ይህንን ጥቅስ እንስማማና፣ መቼም በዚህ ዘመን ሁሉ ነገር በስምምነት አይደል? እግዚአብሔር ምን ይፈልጋል ምናምን አይደለም፣ መጽሐፍ ምን አለ አይደለም። በቃ መጽሐፍ ያለው ነው ቢሆን እስቲ እንስማማበት እና ወይ እንቀይረው ወይ ሌላ ትርጉም እንስጠው። እስቲ እንግዲህ ይኸው የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ይዛችኋል። የማን መልእክት? የቅዱስ ጳውሎስ። ለማን? ለቆሮንቶስ ሰዎች። ምዕራፉ ስንት? 14። ቁጥሩ ስንት ነው? 34። እሺ ልብ ብላችሁ ስሙ። ሴቶች በማህበር ዝም ይበሉ። እንግዲህ እንሰርዘው እናጥፋው፣ እሱ ብቻ አይደለም። ልቀጥል። ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነው ይላል ቅዱስ ጳውሎስ ነው ይሄንን የሚል። እኛ ካስተማርናችሁ ውጭ ከሰማይ መልአክ እንኳ ቢመጣ የተወገዘ ይሁን ያለው ቅዱስ ጳውሎስ። ይሁላችሁ ለረጅም ጊዜ ያበላሸነውን ነገር ለማስተካከልም ቢሆን አንሳቀቅ፣ ሀ ብለን እንጀምረው። ደጋግሜ እናገራለሁ። ነቢያትን ታውቃላችሁ አይደለም? ሐዋርያትም አሉ፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ የሰማይ መላእክት፣ ሊቃነ መላእክት፣ እነዚህ ሁሉ ተሰብስበው ተጨምቀው አንድ ሆነው የእመቤታችን የእግሯን ሰኮና ያክል ክብራቸው ይሆናል? አይሆንም። ከነዚህ ሁሉ እመቤታችን ትበልጣለች አይደለም? እመቤታችን ግን በዚህ ሕግ ነው የኖረችው። ቅዱሳን ሐዋርያትን ሂዱና ዓለምን ዞራችሁ አስተምሩ ብሏል አይደል? እመቤታችን ብሏታል አላላትም? ጌታ ያዳላል እናቴ ናት ብሎ ያ ሁሉ ክብር እያላት ሐዋርያትን የምትበልጥ እናት እያለችው እመቤታችን በምን እንድታስተምር ነው ያደረጋት? በሕይወቷ፣ በንጽህናዋ፣ በድንግልናዋ፣ በቅድስናዋ። ማስተዋል ጥሩ ነው። ለሴት በማህበር መካከል መናገር ነውር ነው። እንዳልኩ ቅድም እኮ ነግሬያችሁ ነው። በኋላ እየቆየ ሲሄድ የሚያስቀይም ነገር ይመጣል ብያለሁ። ብትቀየሙ ደግሞ ጉዳይ አይደለም ምንም። ምክንያቱም ምንም ሸክም አልሰጠኋችሁ። ይሄ በጣም ቀላል ሕግ ነው። እንጨምር አንድ፣ እንደው ቅዱስ ጳውሎስ እንጥረው፣ እንጨምር አንድ። ለምን ይኸው እንደገና ለቅዱስ ጢሞቴዎስ ሲጽፍለት አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 እና 10። የማን መልእክት? የቅዱስ ጳውሎስ። ለማን የተጻፈ? ለጢሞቴዎስ። ስንተኛው መልእክት? አንደኛው መልእክት። ምዕራፉ 2 ነው፣ ቁጥር ከ9 ጀምሮ። እንዲሁም ደግሞ ሴቶች በሚገባ ልብስ። አሁን ሰው ስለ ቤተክርስቲያን የአለባበስ ስርዓት የሌላት ይመስለዋል። በሚገባ ልብስ። ይህንን እዛ አማርኛ በደንብ የማይሰሙ ልጆች አሉ። በደንብ እናንተ ተርጉማችሁ አስተምሯቸው፣ ቀስ እያላችሁ ነው። አሁን እናንተን በምናገርበት ኃይለ ቃል ልክ ተሰርተው ያደጉበት መንገድ ጭንቅላታቸው ቶሎ አይቀበለውም። እሱን ስለማቅ ነው እናንተ ናችሁ ይህንን ስራ የምትሰሩት። ግን ስሩላቸው። አይ ነው ካላችሁበት ሁኔታ አንጻር ሌላ ነገር ሊመስል ይችላል። Okay፣ ችግር የለውም። ሴት በሚገባ ልብስ አለ። በሚገባ ልብስ ከእፍረትና ራስን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን ለሚፈሩ ሴቶች እንደሚገባ መልካም በማድረግ ነው እንጂ በሽሩባ በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸልሙ ካለ በኋላ ሴት በነገር ሁሉ እየተገዛች የሚለው ለእግዚአብሔር ነው። በነገራችሁ ላይ ለባሏ ትገዛ የሚለውን ቃል ሰዎች ወደ ላይ ተረጉሙታል። የለም፣ ባሪያ ትሆኖ ማለት አይደለም። እሱን ካስፈለገ ተረጉምላቸዋለሁ። ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር አልፈቅድም፣ አልፈቅድም። የት እንሂድ እንግዲህ አሁን? ስለዚህ ምንድነው ስምምነታችን? ቅድም ያልነው እንስማማ፣ ይህን ነገር ወይ እንፋቀው ወይ ቅዱስ ጳውሎስ አይ እንዲህ ያለ ጊዜ ምን ነክቶት ነው ልክ ሰው እንደሚባለው እንደዛ አይደለም ቢል እንደዛ ያሉ ሴቶች አሉ ተማርን ብለው እገሌ አልላችሁም፣ ስም ብጠራ ሰው አስቀይማለሁኝ። ምክንያቱም አሁን ያሉ ሴት አይደሉም፣ አርፈዋል። የሚያስተምሩ የነበሩ ሴቶች ናቸው ጉባኤ ላይ። በነገራችን ላይ ሴት ልጅ የጉባኤ መምህር አትሆንም። አይደለም ሴት ልጅ ክህነት የሌለው ሰው አሁን በዚህ ዘመን ብዙ አፈረስ አስተምራለሁ ይላል፣ ቅኔ መምህር ነኝ ምናምን መምህር ነኝ ይላል። ሐሰት ነው፣ ስህተት ነው። ምክንያቱም ለማስተማር ከሚያስፈልጉ መስፈርቶች አንደኛው እና የመጀመሪያው ክህነት ነው። ማስተማር የተከለከለ ለሴት ብቻ አይደለም። ክህነት ከሌለም አታስተምር። እኔ በግራ የሚገባኝ ነገር ጌታ እንዲያስተምሩ የሾመ ሐዋርያትን ክህነት ሰጥቶ አስተምሮ እኮ ነው የሾማቸው። አምስት ገበያ ህዝብ ሲከተሉ ነበረ። ከነዚያ መካከል 120 መረጠ አይደለም? 12ቱንና 72ቱን ክህነት ሰጣቸው አይደል? 36ቱን ክህነት ሰጣቸው። ስበኩ የሚል ሕግ ተሰጥቷቸዋል። ግን በዘመነ አጸባ ጊዜ ቃለ እግዚአብሔር ሲናገሩ ነበር። አዎ፣ በመከራ ጊዜ ቤተክርስቲያን ወደ ምሕረት ቆመው አይደለም፣ በመከራ ጊዜ። ለምንድን ነው ይህንን ማንሳት የፈለግክ ብትሉኝ፣ ቢጣፍጥም ባይጣፍጥም እኔ የምናገረው ከመጽሐፍ ያለውን ነው። ሌላው ደግሞ አይ የመጽሐፉ አይደለም አንተ የዘመኑን ነግራችሁ እንደሆነ አላቅም። አንድ ስርዓት አስተማርኩኝ፣ ስርዓተ ቅዳሴን የተመለከተ እና ስማቸውን አልጠራም። አንድ ጳጳስ፣ ያው ሰው ሊቀ ጳጳስ ይላል። እኔ ሊቀ ጳጳስ የሚባል አላቅም። ጳጳስ ነው ወይ ሊቀ ጳጳሳት ነው ወይ ጳጳስ ነው። ሊቀ ጳጳስ የሚባል እኔ አላቅም፣ እንግዲህ አልተማርኩም። ምክንያቱም ሊቅ የሚለው የሚጨመርለት ከስሩ የሚያስተዳድረው በጵጵስና ማዕረግ ያለ ሰው ካለ ነው። ኤጲስቆጶሳትን የሚያስተዳድር ሊቀ ጳጳስ ይባላል። ግን ብቻውን ተጎልቶ የማን ሊቅ ነው? አለቅነቱ ማን ላይ ነው? እውነቴን ነው። ሊቀ ካህናት ይባላል፣ ካህናትን ስለሚያስተዳድር አይደል? በቃ ሰውን የተገባ ስም ነው። ሊቀ ዲያቆናት ይባላል፣ ዲያቆናትን ስለሚያስተዳድር። ሊቀ ጳጳሳት ይባላል። ሊቀ ጳጳሳት ማለት እኮ ፓትርያርክ የምንላቸው ፓትርያርክ የቅንጦት ስም ነው። ግልጹ ልንገራችሁ፣ ሊቀ ጳጳሳት ነው ጥንቱን ስሙ፣ እዛ በላይ የለም። ርዕሰ ምናምን ተውት። አሁን ርዕሰ ሊቃነ ጳጳሳት ማለት እንግዲህ ሊቃነ ጳጳሳት ማለት እኛ የምናውቃቸው ሰዎች አይደሉም። የኢትዮጵያው አንድ ሊቀ ጳጳሳት፣ የግብፁ አንድ ሊቀ ጳጳሳት ሁሉ የዚህ ሁሉ ጠቅላዩ ርዕሰ ሊቃነ ጳጳሳት ማለት ቅዱስ ጴጥሮስ ነው። የሁሉ ጳጳሳት የሁሉ ሊቃነ ጳጳሳት አለቃ ስለሆነ ለምን መሰላችሁ ይህን ችግር የምታዩት? ዛሬ ዛሬ በቤተክርስቲያናችን ታዩት ለእናንተ ጋር እንዲያው እዚህ መካከል መጋቢ የሚል ስም ያለው አለ ነው? የላችሁም? አልደረሳችሁም እስካሁን ስም መጋቢ ምናምን ምናምን በኩረ ምናምን ይባላል አይደል? የሚገባቸው አሉ፣ ሁሉ አይደለም ስሙ የሚገባቸው አሉ። የሚገባቸው በሙያ በስነ ምግባር የሚገባቸው አሉ። ግን ዝም ብሎ መድረክ ላይ ቆሞ የሚሰብክ መጋቢ ምናምን ሊቀ ምናምን የሚባል ካያችሁ ማለት ነው እሱ ጋኔን ያደረበት ሰው አራት ነጥብ። እውነት ነው። ምክንያቱም ለማን ነው ሊቀ? እኔ ይገርመኛል። ለምሳሌ ሊቀ ምን እንበለው እስኪ ለምሳሌ አንድ ስም ንገሩኝ የምታውቁት ሊቀ እንትን ወይ መጋቢ እንትን የሚል ትርጉሙን ልንገራችሁ። ሊቀ ትጉሃን። አሁን በነገራችሁ ላይ ሰው ሊቀ ትጉሃን ተብሎ አይጠራም። በጣም ጸያፍ ነው። ትጉሃን እኮ መላእክት ናቸው። ታዲያ ይችን ስትጠይቀው ምን ይላል? ትጉሃን የተባሉ እኮ ማሕሌታውያን ናቸው። ሄድ አትደናቆርብኝ። ማን ነው ማሕሌታውያን ትጉሃን ያለችው? ከየት አመጣው? ይሄ ማሕሌታዊ ትጉሃን ምን ይልሃል? አንድ ማሕሌት ቆሞ ስላደረ፣ አንዲት ሌሊት ቆሞ ስላደረ ነው ትጉህ የሚባል? ትጉሃን የተባሉ ቅዱሳን ሊቀ ትጉሃን ቅዱስ ሚካኤል ነው። ተወኝማ እንዴ ነውር አይደለ? እኔ በነገራችሁ ላይ እናት አባታችን ያወጡብን ስም እኮ ከመጠን በዝቶብናል እኮ። እውነቴን ነው። እንደው ሌሎቻችሁ እንዳላስቀይም ከቅርብ ልጀምር። ስሟ ማን ነው? እንደዚህ የምታውቁት ስም አይደለም? እውነት ስሟን የሚመስል ነች። እኔ ይከፋታል ብላችሁ እንዳትሉ፣ እውነቴን ነው። ግልጹ ማነጋገር ለምን ይሄ ስም የድንግል ማርያም ስም ነዋ። ደግነቱ ዊት የሚል ከፊት ስላለው እሷ ትንሽ ጥሩ ናት። ስናቆላምጠው ግን በሽታ ይሆናል ስሙ፣ የማይገባ ስም ይሆናል። እውነቴን ነው። ቡርክት አንቲ እማንስት የምንላት የባለቤቱን እናት ነው። መርገመ ስጋ መርገመ ነፍስ የሌለብሽ ማለት ነው ቃሉ። እውነት እነጋገር አቋላመጥንላችሁ ስም አታበላሹም። ለዛ ነው ሙሉ ሲጠራ ግን ዊት ሲባል ልክ እንደ ዜግነት አይደለ ኢትዮጵያዊት ምናዊት እንደሚባለው የዚያ ንብረት ማለት ነው። የዚያ ንብረት አሁን እንደዛ እንደሚባል ከሩቅ ከሚሄድ ሌላውን በቅርብ ያለው ይሻል። ምሳሌ ነው ይሄ ግን ሀቅነት ያለው ምሳሌ ነው። ደጋግሜ እላለሁ። ዳዊት፣ ሰሎሞን፣ ዮርዳኖስ፣ ከበደ አበበ እንባላለን። እንዲያው ከበደ አበበ እሺ ችግር የለውም። የያዝናቸውን ስሞች ራሱ እንመጥናለን። እንኳን ሌላ ደግሞ ሌላ እንደገና አናታችን ለሌላ ስም እውነት ለመናገር ገብረ እንትና አመተ እንትና የሚል ስም አለን አይደለም? ለሱ ስንመጥናለን። ገብረ ስላሴ ስሙ ገብረ ስላሴ ግብሩ ገብረ ሰይጣን ሆኖ እያየ ነው። ከዛ በላይ ደግሞ ሌላ ስም ይጨምሩለታል።
ጸያፍ ነው። እኔ እውነቴን ነው። ዋናው ትልቁ ነገር ምንድነው እንድንይዘው የሚያስፈልገው? ወደ ሴቶቹ እንመለስ። እኛ በተቻለ መጠን የቻልነውን ያክል እዚህ ያለው ሰው፣ እዚህ በቁጥር ጥቂት የሆነ ሰው የራሳችን ጥረት እናደርግ። ግን አደራ እምላችሁ ደግሞ ብዙ ጊዜ እኔንም አታሰድቡኝ። አንዳንድ ትምህርት የምታዳምጡ ሰዎች የሄዳችሁ ሰው ምናምን እንድትነቅፉ አይደለም፣ እናንተ እንድትኖሩት ነው የምንነጋገረው። እናንተን ማነው ነቃፊ ያደረጋችሁ? አስተማሪ አይደላችሁ። አንድ መደበኛ ምዕመን ናችሁ። ተራ የሚለው ቃል ጸያፍ ስለሆነ ልተወው ብዬ ነው። አንድ መደበኛ ምዕመን ናችሁ። ለእናንተ እንድትኖሩት ነው እንጂ ማንንም እንድትነቅፉ አይደለም። ልታደርጉት የሚገባ የራሳችሁን ትሰራላችሁ አይደለም። ከዛ ለልጆቻችሁ፣ ለወንድም ለእህቶቻችሁ ትነግራላችሁ፣ ለሚሰማ ሁሉ ትነግራላችሁ። አይ ካላችሁ ይቅርታ አድርግልኝ፣ ሌላ ጨዋታችሁ ይቀጥላል። ይችን ማስተዋል አለብን። ይህን ሁሉ ያነሳሁበት ምክንያት ምንድን ነው ቢባል ቅዱስ ጴጥሮስን ሶስት ጊዜ ታፈቅረኒ ነው ትወደኛለህ እያለ ሶስት ጊዜ ኃላፊነት ለእያንዳንዱ ለያይቶ ነው ኃላፊነት የሰጠው። ትወደኛለህ ብሎ አባግዕቴ በጎችን፣ ትወደኛለህ ብሎ መሐስኤ ጠቦቶችን፣ ትወደኛለህ ብሎ ሶስተኛ አባግዕቴ ሴት በጎችን ጠብቅ አለው። ለእያንዳንዱ ለይቶ የሰጠው ሶስቱ የሚጠበቅበት መንገድ የተለያየ ስለሆነ ነው። ሶስቱም አንድ በአንዲቱ ቤተክርስቲያን የአንድ ቸሩ አምላክ የክርስቶስ መድኃኔ ዓለም አካላት ናቸው። ግን ደግሞ ሴቶች የሚጠበቁበት የራሱ መንገድ አለ። ለሴቶች የራሳቸው ጉባኤ እኔ እንዴት ካለ መልካም ነው ደስ ይለኛል። ግን ለእህቶችና ለእናቶች ራሱን የቻለ ለብቻቸው ነው ጉባኤ መደረግ ያለበት። እዚያ ስፍራ ላይ እህቶች እናቶች ቢዘምሩ እንዴት ያምርባቸዋል። ከካህናት ከዲያቆናት ከጳጳስና ከወንዱ ፊት ቆሞ እዘምራለሁ ማለት ግን ስህተት ብቻ ሳይሆን እብደትም ጭምር ነው። አዎ አዎ። እንግዲህ እቺ ትምህርት አትደገምም። ምክንያቱም በሚቀጥለው ስትመጡ ላንገናኝ እንችላለን። እችን ያዝ ማድረግ ቢገባችሁ ጥሩ፣ ባይገባችሁ እሳት ነው ይጠብቃችኋል። አንድ እውነት እወቁ፣ እግዚአብሔር ቸር ነው፣ ለአመፀኛ ግን አይደለም። እግዚአብሔር መሐሪ ነው፣ አልችል ላለ ነው። ማን ገርፎናል ሕግ እንድንጥስ? ማን ገርፎናል? ዛሬ ያለው ቄሱ ዲያቆኑ ይሄ በል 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 የሚለው ኋላ እንኳን አንቺን ሊያስታርቅ ለራሱ የሚያድነው አያገኝም። የቅዱሳንን ሕይወት አስተውሉ። እግዚአብሔር ሲፈርድ ቀላል አይደለም፣ ቀላል አይደለም። በሰማይ እንኳን ለኛ ይኸውላችሁ የዋሃን ምዕመናን በየዋህነታቸው ይድናሉ። እኛ ትንሽ ፊደል ቆጠርን የምልን ቀላጤዎች ግን ችግር ነው። እወቁ፣ አስተውሉ። እኔ እንግዲህ ቢፈትነን አይምሯችን እንዲህ ቢለን እንደዛ እንግዲህ በአንድ ጊዜ መፍትሄ አይመጣም። ቀስ ብለን እንስራበት። እሱ የእናንተ አካሄድ ነው፣ ትሄዱበት ትችላላችሁ። ችግር የለውም። አሁን ስልኩ ጩኸት ሳይሆን የእናንተ መሰረቅ ነው ችግሩ። ስልኩ አንደኛ ድምፁ ብዙ አይደለም፣ አይረብሽም። ችግር የለውም። ወደዚህ ናችሁ ነው። ስልክ አጠፋፍ እያያችሁ ነው። አዎ እንዴት off ማድረግ እንዳለ አትሰረቁ ብዬ ነው። ስላነቃሁት ደስ ብሎናል። ስልኩ ምናልባት እንግዲህ የእግዚአብሔር ስጦታ አይታወቅም። ምናልባት በህልም የሚሰብካቸው ሰው ተገኝቶ በዚያ ተምሮት ከሆነ አለያ የተቀዳውን ያዳምጣሉ በኋላ። ትልቁ ነገር ምንድን ነው? አንዳንድ ጊዜ ስጦታው ሰው ልዩ ልዩ ነው። በነገራችሁ ላይ የእንታ ቴዎድሮስ የሚባሉ መምህር አሉ። አሁንም በዛ ማዶና ቤት ዘግተው ይውላሉ እና ሰው እንቅልፍ የሚተኙ ይመስለዋል። ግን የእንቅልፍ አይደለም፣ እሳቸው መጽሐፍ ለመመልከት ነው። እና አንዱ መጥቶ እሱ ግን ምንድን ነው ስራ ለማለሞት መነኩሴ ነዎት፣ ሊቅ ነዎት፣ ምን ነው እንቅልፍ አላቸው። ደንቆሮ መች ተምረሽው መች አስተውለሽው እንዴት ይሁቦሙ ንዋመ ለፍቁራኒሁ ለወዳጆቹ እንቅልፍ ይሰጣቸዋል ያለውን የዳዊትን ቃል እኮ አላስተዋልሽውም፣ ልብ ስላላለሽው ነው። በእውነቴ ነው። እዚህ እናንተ ሀገር አንዲቱ ትደውልና ታለቅሳለች። ለዛሬው ዘመን ልቤ ሳይፈስ ስልክ በማነሳበት ጊዜና ምን ሆነች ነው ስላት፣ አንዲት ነገር ብቻ አላስቸግር፣ እግዚአብሔር እንቅልፍ እንዲሰጠኝ ሸለብ እንድል ትንሽ እባካችሁ እዘኑልኝ፣ ጸልዩልኝ አለች። ምን ያህል ሆኖሻል አልኳት። 4ኛ ዓመቴ ነው ላብድ ደርሻለሁ አለች። የትም ሐኪም ሄጄ ምንም መፍትሄ ማግኘት አልቻልኩም አለች። ገብቷችኋል? መተኛትን ማመስገን ጥሩ ነው። እንቅልፍን ማመስገን ተመስገን ነው። ሸለብ ሲሉ ተመስገን ተመስገን ነው። እውነቴን ነው። ስንበላም ተመስገን ነው። ሲታጣም ተመስገን ነው። ግን በመጠን ይሁን ነው። ደግሞ ተኝቶ ክርስቶስ የመጣ እንደሆነ ኋላ ፍዳ ነው። ያ እንዳይሆን ደግሞ አይብዛ ነው እንጂ ጥሩ ነው ብዬ ነው። በዚያው እግረ መንገዱን ከዚህ በኋላ ከነቁ ጥሩ ነው፣ እየጨረስን ነው። ዋናው ትልቁ ነገር ወደ መፍትሄው ለመምጣት ከራሳችን እንስራ። አጠባበቁ ምንድን ነው ከተባለ ሴት ልጅ ስትማር ለራሷ ነው ጉባኤ የሚያስፈልጋት። ለሴት የሚነገረውና ለወንድ የሚነገረው ይለያል። ቃሉ አንድ ነው፣ የሚነገርበት መንገድ ግን አለ። ሴቶች የምናስተምርበት የራሱ መንገድ አለው። ሴቶች እንዴት ነው መኖር ያለባቸው? ምን ምን ፈተና ነው የሚመጣባቸው? ከዛ ፈተና እንዴት ነው መጠበቅ የሚችሉት? ለምን ቢባል ሴት ልጅ እመቤታችን የዓለም ሁሉ መሰረት እንደሚላት የቤትም የሀገርም መሰረት ሴት ናት። እንድታውቁት። አሁን ብዙ ጊዜ ከሴትና ከወንድ ማን ነው የሚበልጥ ይላል። ማን ነው ውድድር ውስጥ ያስገባል? መጀመሪያ ነገር አሁን ወንድ ክህነት ይዞ ያስተምር ሴት አታስተምር ማለት ማበላለጥ እንዳይሆን እንዳልሆነማ እማት ስትሰብክ ያልነበረችው ድንግል ማርያም ሰባኪ ነኝ የሚለው በሙሉ የረገጠችውን ትቢያ አያክልም። የመበላለጥ ጉዳይ አይደለም። እንዲያውም መጽሐፍ ብዙ ጊዜ ከመጽሐፍ ያለውን ቃል አወጥቶ በሰርግ ጊዜ ይሉታል ወንድ ልጅ ለሴት ራሷ ነው ይላል አይደል? ከዛ ደግሞ እሷን ደግሞ ለወንድ ምኑ ናት ደግሞ ይባላል? አክሊል ነው አይደል? ስለዚህ አሁን በላይ ያለው ወንዱ ነው ሴቱ ነው? ይሄ እኮ ፈሊጥ ነው እኮ ፈሊጥ ነው። አያችሁ፣ ራሷ ነው አለና እንደገና እሷ ምንድናት ይባላል? አክሊል። ፈሊጥ እኮ ነው እሷ። አባቶቻችን ይኸውላችሁ አሁን ለምሳሌ ጸጉርን እንከናነባለን አይደል? አንዲት ሴት ክንብንቧን ስትገልጥ ክርስቶስን እየሰደበች እንደሆነ ታውቃላችሁ። አለመታዘዝ ብቻ አይደለም፣ ቅዱስ ጳውሎስ ትከናነብ ያለውን ብቻ አይደለም። አበው ቅድም ያልኳችሁ አለ። እንግዲህ ልብ በሉ፣ የሴት ልጅ ራሷ ወንድ ነው ብሏል አይደል? የወንድ ራስ ክርስቶስ ነው ብሏል። ወንድ ልጅ ተከናንቦ ቢጸልይ ከክደት ይቆጠርበታል። እንዲያው በሽታ ከሌለበት ደዌ ከሌለበት የሚያስከናንበው ለምን ቢባል ወንድ ልጅ የሴት ራስ ነው ተብሏል። እንግዲህ ራስ ክርስቶስ ተመስሎ የለም። ክንብንብ ማድረግ ከራሴ በላይ ሌላ አለ ማለት ነው። ከራስ ክንብንብ ከራስ በላይ አይደለም የሚያርፍ። ሴት ስትከናነብ ከኔ በላይ ማለት ነው። ራሷ ባሏ ነው አይደል? ከባሏ በላይ ያለው ክንብንቡ የማን ምሳሌ ነው? የክርስቶስ ነው። ያን ስታወልቀው ክርስቶስን መተዋ ነው። ወንድ ልጅ ክንብንብ ቢያደርግ ምንድን ነው? በክርስቶስ ላይ ሌላ አለበት ማለት ነው። የበላይ አለበት ማለት ነው። ከሱ በላይ ሎቱ ስብሐት እንደ ፍጡር ከመቁጠር ነው ነገሩ። እና ሴቶችን ስናስተምርም ስናሳድግም አብሮ ሲኖር ፈሊጥ አለው እኮ ፈሊጥ አለው። እንዲሁ ጸላይ ሰናያት ይህንን ዓለምም ሆነ ቤተክርስቲያን ውስጥ ያለን ሰዎችን ተጫውቶብን ነው እንጂ ሁሉ መንገድ አለው። እናቶቻችን ያቆዩን ስንት ነገር አለ። አባቶቻችን ያቆዩን ስንት ነገር አለ። ዛሬ ተዘርዝሮ የሚያልቅ ነገር አይደለም። ለሁሉም በጎችን ሴት በጎችን ጠብቅ ብሎ ያለበት ምክንያት ለብቻ የነገረው ሶስቱም ሲጠበቁ አጠባበቁ የተለያየና ራሱን የቻለ ስለሆነ ነው። ይህን ማወቅ አለብን። ስለዚህ ለወደፊት እግዚአብሔር ቢፈቅድና ቤተክርስቲያን ከዚህ ሁሉ መከራ ብትወጣ እንድታውቁት ቤተክርስቲያን ቅድም እስካሁን ለምን አልጠፋችም ብዬ ነግሬያችኋለሁ። አንዳንድ ሰው ኢትዮጵያ አትጠፋም፣ የኢትዮጵያ ቤተክርስቲያን አትጠፋም ይላል እና የሊቢያዋ ምኑን አጠፋች? የቱኒዚያው የካርቴጅ የቅርጣግናው ምኑን ጠፋ? እነ ቅዱስ ቆጵሪያኖስ የነበሩበት የሞሮኮ ክርስትና ለምን ጠፋ? ሳኡዲ ውስጥ ታውቃላችሁ፣ ሳኡዲ ክርስትና ለምንድን ነው የጠፋው? ሳኡዲ ውስጥ ባለፈው ሰሞን ቆፈሩ አይደል? ቤተክርስቲያን ወጣ። ደገሙት፣ ሌላ ስፍራ ቤተክርስቲያን ወጣ፣ ሰለሱት። ከዚያ በኋላ ግን ተውት አይደል? ቢቆፍሩት ቤተክርስቲያን ቢቆፍሩት ቤተክርስቲያን፣ አያችሁ፣ ክርስትናው ጠፍቶ ነው እዛ ውስጥ፣ ኦማን ውስጥ፣ የመን ውስጥ። የመን እኮ ማለት የኛ ግዛት የነበረች አይደለች? በእነ አፄ ካሌብ ጊዜ የየመን ክርስትና የት ገባ? አንድ ሰው ምን አለኝ የቅርብ ጊዜ ከዚህ ከኤርትራ ጫፉ ነው ይሄ ያለ አይደለም፣ ወደ ናግራን ወደ የመን የሚያሳየው ቅርብ ቦታ ተራራና ተራራ ሆነን ርቀት ላይ ከተራራው ላይ ሲንቀሳቀስ ሰው ይታያልና contact አደረግናቸው እና ምን እያደረጋችሁ ነው? ናግራን ውስጥ በትንሽ በጣት የሚቆጠሩ ክርስቲያኖች አሉ። አሁንም የቀሩ የጥንቷ ናግራን ማለት ነው የመን ውስጥ። እና ምንድን ነው ብለን ስንላቸው ተስፋ ጥንት ዘመን የተደረገው ዛሬ ይደረግልን ይሆን ብለን ወደ እናንተ ሀገር እናያለን፣ መታችሁ አንዳች ነገር ታደርጉልን ይሆን ብለን እየጠበቅን ነው አሉ። አስባችሁታል? ከ1500 ዓመት አፄ ካሌብ ካረፉ በኋላ አሁንም ያንን የመሰለ ሰው ሄዶ ይታደጋቸዋል ያስባሉ። እኛ ግን የቆምንባትን ቤተክርስቲያንም እያጠፋናት ነው፣ እንኳን ለሌላ ልንተርፍ። ለዛ ነው የኢትዮጵያ ቤተክርስቲያን አትጠፋም የሚባል መመጻደቅ ጥሩ አይደለም። ምክንያቱስ እግዚአብሔር ከእስራኤል በላይ የሚወደው አልነበረም። እምቢ ያሉት ምን አደረጋቸው? አጠፋቸው። ጨርሶ ነው የፋቃቸው። አንድ ሁለተኛ ነገር በቀደም እንዲያውም ቻይና የነበረው ክርስትና ብዬ ስነግር እንዴ ቻይና ውስጥ ክርስትና ነበር እንዴ? አንተ ጅል ውስተ ኩሉ ምድር ወፅአ ነገሮሙ ቅዱስ ዳዊት ሐዋርያት ያልሰበኩበት ስፍራ አለ? ክርስትና ያልተመሰረተበት ቦታ አለ? ቅዱስ ቶማስ ስንት መከራ የተቀበለ በህንድና በቻይና አይደል እንዴ? ቻይናው ስንት ክርስትና ነበር? ስንት እንዴት ያለ ዛሬ ህንድ ውስጥ ያለ ክርስትና በጣት የሚቆጠር ቀርቷል። በእርግጥ ከህዝቡ ብዛት አንጻር ብዙ ናቸው። አሁንም በብዛት በቁጥር ከሆነ ከአጠቃላይ ማጆሪቲው ሲታዩ ግን በጣም ኢምንት ናቸው፣ ጥቂት ናቸው። በጫና ውስጥ ነው የሚኖሩት። እና መስራት ካለብን ዛሬውኑ ሀ ብለን እንጀምር። አስቡት፣ መጀመሪያ ለራሴ ኋላ ለቤተክርስቲያን ማድረግ ይችላል። ቢያንስ ቢያቅተኝ ማልቀስ እችላለሁ፣ ማዘን፣ ጌታዬ ሆይ ይህችን ቤተክርስቲያን አሳልፈህ አትስጣት እባክህ አንተ ይቻላል። ሰው አስነሳላት፣ ሀገሪቱንም ሰው አስነሳላት፣ ቤተክርስቲያንንም ሰው አስነሳላት ብሎ መለመን ይቻላል። እኛ ማንንም ለማዳን አልተፈጠርንም፣ ለራሳችን የተፈጠርነው። መጀመሪያ ግን የራሳችን ኑረን ከቻለ እንደዚያ ማድረግ ነው። ለሁሉም ማጠቃለያ የሚሆነኝ የሴቶችን ነገር ባጭር እንደዛ ካልኩ በኋላ የቅድስት ሰሎሜን ነገር አንስተን እንጨርስ። እንግዲህ ሰሞኑን የእመቤታችን በዓል አይደለ? እመቤታችን ድንግል ማርያም የተገለጠችበትን በዓል ደብረ ምጥማቅ ዛሬ ማጠቃለያ የመሰናበቻ ዕለት ይባላል። እመቤታችን በዚህ ቀን ሁሉንም የተገለጠችላቸውን ተሰናብታቸው ታደርጋለች። ከዓመት በቀር መልሰው አያዋትም እመቤታችን። ያም መታደል ነው፣ ዓመት ጠብቆ ማየት እመቤታችን የስንብት ዕለት ነው። ይቺ ዕለት እናታችን ቅድስት ሰሎሜ፣ ሰማዕቱ አባ ሄሮዳ፣ እነ ቅዱስ ኮጦሎስ ሌሎችም አሉ። ትልቁ በዓል በዚህ ሰው ብዙ የማያስተውለው ዛሬ የቅባ ሜሮን በዓል ነው ይባላል። ጌታችን ቅባ ሜሮን ያፈለቀበት ቀን ነው። በስደቱ ጊዜ ከእመቤታችን ጋር ሆኖ ሜሮን ቅብ ዘይቄድስ ኩሎ ለትምህርት በሀቤነ እስከ ዮም ሀሎ እንዳለው አባታችን አባ ገብረ ኢየሱስ በሰቆቃወ ድንግል ድርሰቱ ጌታችን በጎዳና ሲሄድ በምድረ ግብፅ ውስጥ ውሃ ጠማቸው፣ ውሃ ፈለቀ፣ ገላውን ታጠበበት። ከዚያ የገላው መዓዛው መዓዛ መለኮቱ ከውሃው ላይ ተቀላቀለ፣ ተዋሃደ። ከዚያ ቅዱስ ዮሴፍ አረጋዊን በትርህን ስጠኝ አለው። ለዚያ ነው ሰላም ለርደትከ ውስተ ምድረ ግብፅ ኮነ ብሎ የመዋዕል አምላክ በጊዜ ኮንከ ሕፃነ። እንግዲህ ዘመን የማይቆጥር ላለ አምላክ ስጋችን ተዋሂደ ከእመቤታችን ድንግል ማርያም በሕቱም ድንግልና ተወልደህ በተገኘ ጊዜ ወደ ግብፅ ለመውረድ ሰላምታ አቀርባለሁ ይላል። እምበትረ ዮሴፍ አሚሃ ከመ ታርኢ ስልጣነ፣ ዮሴፍ አረጋዊን በትር አምጣልክ ገቢረከ በበስባር ሀበ ተከልከ መካነ ማኅተመ ቅዱሳት ይኩን አዋዝ ከሜሮነ ያለው እሱ ነው። ሰባበራቸውና ሰባት አደረጋቸው። በትሩን ከሰባት እነዛን ተክላቸውና ያ መዓዛ መለኮት የተዋሃደውን እያፈለቀ አጠጣቸው። እዚያው ላይ ዛፍ ሆኑ። ቅባ ሜሮን የሚገኝ ከዛ ዛፍ እንድታውቁት። ኋላ ግን ያ ዛፍ አልገኝ እያለ ሌላ ፈሊጥ መጥቶለታል። ደግሞ ያ ዛፍ ያለው እንግዲህ ሌላ ቦታ አይገኝም፣ አንድ ስፍራ ብቻ ነው የሚገኝ። ዛሬ በአካል ይኖር አይኖር አላወቀንም። ይኖር ይሆናል። የእግዚአብሔር ቃል ኪዳኑ ጽኑ ነው እና ዛሬ ቅባ ሜሮን ቅባ በለሳን ለኛ ልጅነት የምናገኝበት ሀብት የተገኘበት ቀን ነው። እናታችን ቅድስት ሰሎሜን ግን አጭር ነገር ነው የምነግራችሁ። ይቺ ቅድስት እናት አስቡት፣ ዛሬ መድረክ ላይ ከቆምን ሰዎች አይደለም እኛ የቆምነው ሰው መድረክ ላይ ቆመን ምንለፈልፍ ካህን ነኝ፣ ዲያቆን ነኝ፣ ጳጳስ ነኝ፣ ምንድን ነኝ። እሷ ዲያቆንም አልነበረችም፣ ካህንም አልነበረችም፣ ጳጳስም አልነበረችም። ስራዋ ምንድን ነበረ? በዛ ዘመን ለቅዱሳት አንስት የተሰጣቸው ክርስቶስ የሰጣቸው ስራ አለ። ምንድን ነው ስራቸው? የሐዋርያትን ትምህርት መደገፍ ነው። ቅድም ብያችኋለሁ፣ ምግብ ታቀርባለች። እኩል ነው መንግስተ እግዚአብሔር የወረሰች ቅድስት ማርያም መግደላዊት። ቅድስት ሰሎሜ የተሰጣት አገልግሎት ምንድን ነው? ትናንት እረፍቷ ያከበርንላት ቅድስት ዮሐና የምትባላለች የኩዛ ሚስት ይላታል በወንጌል ላይ በቅዱስ ሉቃስ ወንጌል። ቅድስት ዮሐናና ቅድስት ሰሎሜ ክርስቶስ ሲያደርግ ምንድን ነው ስራ የሰጣቸው? እናቴን አገልግሉ አላቸው። እግሯን በማጠብ በመላላክ ስታመሰግን በማየት መላእክት በግርማ ከበው ሲሰግዱላት በማየት በማድነቅ ብፅዕት ቅድስት ንጽሕት ፍስሕት ጥዕምት እያሉ ሲያመሰግኑ አብሮ እያመሰግኑ 14 ዓመት ከ9 ወር ከእግሯ ስር ሆነው አገልግለዋታል። የቅድስት ሰሎሜ ግን ለየት የሚለው ቅድስት ሰሎሜ እንደምታውቁት የእመቤታችን የአክስት ልጅ አይደለች እና የአረጋዊ ዮሴፍ ልጅ ናት። ብዙ አይታወቅም። ይሄ የአረጋዊ ዮሴፍም ልጁ ናት። እመቤታችን ድንግል ማርያም ጋር አብራ ኑራለች ከልጅነቷ ጀምሮ። የእመቤታችን ክብር ግን አታውቅም ነበር። መቼ ነው ያወቀች? እመቤታችን መጽነሷን ሰምታለች እና እንደ ማንኛውም ሰው ገርሟታል። ምንድን ነው ብላ እና ሊቆጠሩ ሲወጡ ወደ ቤተልሔም ሲሄዱ እመቤታችን የምትወልድበት ሰዓት ደረሰ። ሌላ ሴት ብትሆን ምጥ መጣ ይባላል። እመቤታችን ምጥ የለባትም። የምትወልድበት ሰዓት ሲደርስ ቅድስት ሰሎሜ ምንድናት ይባላል። በነገራችሁ ላይ በአጠቃላይ በዓለም ቤተክርስቲያናት ትውፊት በሙሉ midwife ነች፣ አዋላጅ ይባላል። የታወቀ ነው ይሄ በየትኛውም ቤተክርስቲያን። ላዋልዳት አረጋዊ ዮሴፍን አይ እኔ ላዋልዳት እኔ ባለሙያ አይደለሁ ብላ ቀረብ። እመቤታችን ስትወልድ የተደረገውን ግርማ ስንኳ ምድራዊ ሰው ሰማያዊን መላእክት መናገር አይቻላቸው። እና ሄዳ እመቤታችንን ልክ የምትወልድበት ሰዓት ደርሶ እመቤታችን ሄዳ አረፍ ስትል እነካለው ብትል ከእመቤታችን እንደ እሳት ያለ ነገር ወጥቶ ከእጅ እዚህ ጣቷ እስከ ትከሻዋ ላጥ አድርጎ በላት። እጇ ተኮማተረ፣ የሌላ ፍጥረት አካል መሰለ። አለቀሰች። ወዲያው ጌታ ተወለደ እና እመቤታችን ገሰጸቻት።
ለምን የማይገባሽን ነገር አደረግሽ? ዮሴፍ አረጋዊስ ጠየቀ አይደል? ኦ ወለተ እስራኤል እምኀበ መኑ ጸነስኪ፣ ኧረ እንዴት ነው ብሎ አላት አይደል? መንፈስ ቅዱስ አለችው። እንዴት ነው ከመንፈስ ቅዱስ የሚጸነስ? እንደማይገባው ስትረዳ የደረቀ እንጨት የጣለው ነበር። ያንን ተክላ እዚያው ላይ አለምልማ አፈራ። ይህን ማን አደረገ አለችው። እግዚአብሔር አላት። ይህን እግዚአብሔር አለችው። ሰገደላት ያላል ቅዱስ ሄራቅሊስ። ወድቆ አረጋዊ ዮሴፍ ሰገደ። ከዚያ በላይ መመራመር አልፈለገም፣ አይችልም ቢመራመር። ቅድስት ሰሎሜ ነካች፣ ተቃጠለች። ኋላ ምን አለቻት እመቤታችን? አንሽና ታቀፊው ይቅር በለኝ በይው ይምርሻል አለቻት። ሕፃኑ እንደተወለደ ከእመቤታችን ቀጥላ ለመጀመሪያው ጊዜ የሰማይ ምድር ፈጣሪ መድኃኔ ዓለምን የታቀፈች ቅድስት ሰሎሜ ናት። ገና በጣቷ ስትነካው እጇ ዳነ። አቦ ምን ይላሉ? ዓይኑን እያየችው በዚያው ቅጽበት በዘባነ ኪሩብ ተቀምጦ ሲሰለስ ሲቀደስ አየች። ግሩም ምስጢር። በዚህ ምክንያት ነው አባ አርከስሉስ በዛሬ ምስጋናው ምን አለ? ሰላም ለሰሎሜ በከመ ስምዐት በዜና ነቢያት ይወርዳል ይወለዳል ሲሉ ትንቢት ሰምታ ነበር። ልደታ አምላክ ዘርእየተ ማርያም በድንግልና በድንግልና በሕቱም ድንግልና ግሩም በሆነ ምስጢር ሲወለድ በዓይኗ ያየች ናት። ትቤሎ አሚሃን ዘተሐቅፎ በሕፅና በቅፏ ይዛ አየች። ቅድም የነገርኳችሁ ምስጢር ስብሐት ለከ እግዚኦ በኩሉ ሕሊና፣ ከህሊና በላይ በሆነ ምስጋና ክብር ጌትነት ላንተ ይሁን። ዘመጻእከ ውስተ ምድር በዝንቱ ትሕትና፣ እንዲያ በሰማይ የምትሰለስ የምትቀደስ አምላክ እንዲህ ባለ ትሕትና የመጣ ብላ እመቤታችን አመሰገነች። ቅድስት ሰሎሜ እመቤታችንን ልጇንም አመሰገነች። ከዚያች ቀን በኋላ ቃል ኪዳን አደረገች። በሕይወተ ሥጋ እያለሁ አልለየም ከአንቺ ጋር አለች። ከዚያ ጊዜ በኋላ ጌታ በናዝሬት 2 ዓመት ሲያድግ አብራለች እየታዘዘች፣ ወደ ግብፅ ሲወርዳለች። እመቤታችን እንቅፋት ሲመታት ደሟን የምትጠርግላት፣ መሸከም ሲከብዳት እመቤታችን ተቀብላ ጌታን ቦ ጊዜ አመ ተሐዝሎ ይላል። ጌታን በጀርባ የምታዝልበት ጊዜ አለ ቅድስት ሰሎሜ። ወቦ ጊዜ አመ ተሐቅፎ በጎኗ የምታቅፍበት፣ ወቦ ጊዜ አመ ትስእሞ ይላል። የምትስመው ጊዜ አለ። መዓዛ መለኮቱ ደስ እያላት 3 ዓመት ከመንፈቅ አብራ ግፍ ተቀበለች በግብፅና በኢትዮጵያ ስትዞር። ከዚያ ተመልሳ 24 ዓመት ከ6 ወር ከጌታ እግርና ከእመቤታችን እግር አልተለየችም። ጌታ ከተጠመቀበት ጊዜ ጀምሮ 3 ዓመት ከ3 ወር ሲያስተምር ቅድስት ሰሎሜ አለች፣ ትማራለች። 36 ተደመራት። ጌታ ሲሰቀል እግረ መስቀሉ ላይ ነበረች። ጌታ ሲቀበር መቃብሩን አይታለች። ጌታ ትንሣኤውን ቀድሞ ከገለጠላቸው እናቶች አንዷ እሷ ናት። መንፈስ ቅዱስን ተቀብላለች። በ40 ቀን ጌታ ሲያርግ ባርኳቸዋል። ኋላ ከዚያ በኋላ ሐዋርያትን ስታገለግል ቆይታለች። እመቤታችን እስከምታርፍ ግን ቅድም አልኳቸው አይደል? ቅድስት ሰሎሜና ቅድስት ዮሐናን ምን ስራ ሰጣቸው? እናቴን አገልግሉ። በእነሱ ስር 12 ደናግል አሉ። ደናግል እስራኤል ንጹሐን። እነዚህ ሁለቱማ ወላድ ናቸው። ዮሐናም ሰሎሜም ደናግል የሚባሉት በጸጋ ነው እንጂ እናቶች ናቸው፣ የወለዱ ናቸው። በስር ግን ደናግል ንጽህና ያላቸው ደናግል አሉ። እነሱ አሉ። 14 ዓመት ከ9 ወር 15 ዓመት ማለት ነው። እመቤታችንን አገለገሉ። ከሁሉ በላይ ክብራቸው የሚያስደንቀው እመቤታችን ጥር 21 ቀን በዕለተ ሰንበት በ49 ዓመተ ምህረት ስታርፍ ያ ሁሉ ተአምራት ሲደረግ ጌታ ወርዶ እመቤታችን ድንግል ማርያም ነፍሷ ከስጋዋ የተለየ ቅድስት ነፍሷ ከተቀደሰ ስጋዋ የተለየ ቅድስት ሰሎሜ ቀኝ እጇን ቅድስት ዮሐና ግራ እጇን እንደያዟት ነው። ይሄ ክብር ኋላም ሲያገለግሉ ነው። ቅድስት ዮሐና እንደ ትናንት አረፈች፣ ቅድስት ሰሎሜ ዛሬ አረፈች። ሁለት ማለት አንዲቱ አርፋ አንዲቱ ደግሞ በሚቀጥለው ቀን እንደዚህ ሆነና ዛሬ እናታችን ቅድስት ሰሎሜ ትናንት ቅድስት ዮሐናን ስላሰብን እነዚህን ማስተዋል ስላለብን ነው። እንግዲህ አባቶቻችን እንደነገሩን የሺ ልጥ ፍልጥ ማሰሪያው ልጥ ነው። ተወደደም ተጠላም ቃለ እግዚአብሔር ሲነገር አዳምጦ ይዞ እየመነዘሩ መጠቀም ከባለቤቱ ይጠበቃል። እንደዚያ ነው አባቶቻችን። ተናገርኩ አይደል? አዎ። ስህተት የሚመስልህ መጽሐፍ የምጠቅስለት ነገር አለ ይላል። ኧረ የለም ይላል። ነው አዎ። እንኪያስ ብትኖረው በረከትህ፣ ባትኖረው መቅሰፍትህ ነው። አንድ ሁለት ውርደት ካንተ ይላሉ አባቶቻችን። አንዳንዱ ጸያፍ ነው፣ ለምንድን ነው እንደዚህ የምትሉ ይላሉ። ውርድ ከራሴ ውርደት ካንተ። ሰው ሲበሽቀውና ከአቅሙ በላይ ሲሆንበት ውርድ ከራሴ ማለት ይኸው እንግዲህ ተናግሬያለሁ የራሱ ጉዳይ እንደማለት ነው። የመሰልቸት የመሰቀቅ አነጋገር ነው እንጂ እንደው አባቶቻችን እንኳ እነዚህ ትልልቆቹ እንደዚህ አይሉም። እና እግዚአብሔር አምላካችን የቅዱሳንን ጸጋ በረከት ያሳድርብን። የቅድስት ሰሎሜ ከንጹሐን ከእመቤታችን ጣዕሟን ፍቅሯን ያሳድርብን። እመቤታችን የምትገለጽበት ዕለት ነውና በረድኤት ትገለጽልን። በእውነቱ በአካልስ መመኘትም ከኃጢአት ገብቶ ይቆጠርብናል። ልይሽ እናቶቻችን አሉ። የፍልሰታ መዝሙር የምታውቁ ከሆነ ወፌ ሰንብታ ሶስትነት ባለው በእግዚአብሔር እንደዛ የሚባሉ የፍልሰታ ድሮ የነበሩ እነዚህን ዛሬ የገሌ ብሎ ደራሲ ደራሲ ሰጥተውላችኋል ነው፣ ጥንት የነበረ ነው እሱ። እና እናቶቻችን በችሎታቸው ልክ አይደለም እመቤታችን የሚያዩት እኮ በዛ ጊዜ ነው። አታውቁም? የፍልሰታ እመቤታችን እንደሚያዩ እናቶች የዋህን እንዲህ ብታያቸው ምንም ሀሁ የሌላቸው ማለት ነው። ሶስት ጉልቻ ይጥዳሉ አይደል? እሳት ያነዳሉ። ከዛ እሳቱ ነበልባሉ ይጠፋል፣ አመድ መልበስ ይጀምራል። ከዚያ ለብ ያለ ውሃ እዚያ ላይ ያስቀምጣሉ። ክብ ይሰራሉ፣ ወገባቸውን ይታጠቃሉ፣ ድግድግ እዚህ ላይ ያደርጋሉ። ከዚያ በጉልበታቸው ተንበርክከው ሙልሙል ድንጋይ ቀድሞ ዘመን የሸዋን ለቅሶ እንደሚደረግበት አይነት እንደዚህ አይነት ይዘው ልክ ሰው ሀዘን ላይ ያለ ሰው እንደሚያደርገው እየተወዘወዙ ሌሊቱን ሙሉ ማታ የጀምሩ ሌሊቱን ሙሉ ያድራሉ። ወፌ ሰንበታ መጣች በፍልሰታ ሀገርሽ የት ነው ኤፍራታ እያሉ ሶስትነት ባለው በእግዚአብሔር ደግሞ ዘመነ ጽጌ የሆነ እንደሆነ የእመቤታችን ሐዘኗን መከራዋን ስደቷን የሚናገር ያለቃል ነው፣ ከንባ ጋር ነው። እና እዚያ ጎንደር አንድ ትልቅ ሰው ሽማግሌ ነበሩና ማታ ማታ ይጸልዩ መቶ ምናምን ዓመታቸው ነው። እመቤቴ እስቲ ዛሬ ልይ ከልባቸው እንደ ቀላል ጥያቄ ማለት ነው ይደረግላቸዋል። እስቲ ዛሬ ልይ፣ ዛሬ ስናፍቀሽኛል ልይሽ እያሉ። ያ ግን ከባድ ማዕረግ ነው። እነዚህ እናቶች በቀላል አይደለም እዛ የሚደርሱ፣ እነዚህ አባቶች በቀላል አይደለም እዛ የሚደርሱ። ሁሉም ነገር ገድል ይጠይቃል እና እግዚአብሔር የቸርነቱን ስራ ይስራልን። ከእመቤታችን ጣዕሟን ፍቅሯን ያሳድርብን። ቀለም ባነጠብን ባጎደልን ሁሉ በአፈ መላእክት ይረምልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን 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 አሜን።